በጣም በሚያማምር ቃል ከክርስቶስ መሰረት ላይ ሊንጡን የሚችሉ እንደዚህ ዘመን ትምህርቶች የተነሱበት ጊዜ የለም።
ኢየሱስ ክርስቶስ ከቤተ ክርስቲያኗ አስወጥተውት ነው በደጅ ቆሜ አንኳኳለሁ የሚለው።
እውነት ነው፣ ጥበብ አስፈላጊ ነው፣ እውቀትም አስፈላጊ ነው። ግን የት ነው የምንፈልገው?
ጌታ ስኬት ነው ያለው ስኬት ነው። ጌታ ውድቀት ነው ያለው ደግሞ ዓለም ቢያጨበጭብ እንኳን ውድቀት ነው።
ከእውነት የራቀ ነው ልንል በማንችልበት ደረጃ የምንማረክባቸው ግን ክርስቶስን ከፊታችን ዞር የሚያደርጉ ብዙ ትምህርቶች አሉ። ይሄ ክፉ ዘመን ነው።
ለአዋቂዎች ለፈላስፎች አይደለም። በቃ ጥበብን ለሚፈልግ ለሕፃናት እግዚአብሔር ጥበብን ይሰጣል።
ዛሬ ያለንበት አቋማችን የዛሬ 30 ዓመት ለሚኖረን ህይወት ዋስትና አይሆንም።
ያስፈልገናል። አሁን በተለይ በጣም ያስፈልገናል። ባመንበት እምነት ክርስቶስ ፊት ለፊታችን እንደተሳለ የእምነታችን ጀማሪና ፈጻሚ የሆነውን ጌታ እያየን እሱን እያየን እስከ መጨረሻ ለመሄድ አሁን ground ኣችንን አስተካክለን መቆም ያስፈልገናል።
የተቀላጠፈ ንግግር ይሄ በቃ የተሰናዳ የተሰናሰለ ሲሆን ልክ የመምሰል ነገር አለው።
እግዚአብሔር ስለ ሰው ከነገረኝ እንድጸልይለት ካመነኝ ነው የሚነግረኝ።
ጌታ ኢየሱስ ክርስቶስ በእውነት ከእግዚአብሔር ዘንድ የተላከ እንደሆነ የሚታወቀው ለካ በፍቅራችን
አሉ። ኢየሱስ ክርስቶስን የሚያገለግሉ መስለው የራሳቸውን ሆድ የሚያገለግሉ ሰዎች አሉ።
ጸጋና ሰላም በያላችሁበት ይብዛላችሁ። ይህ ቃልህ የተሰኘው የእግዚአብሔርን ቃል የምናጠናበት ፕሮግራማችን ነው። የቆላስያስ መጽሐፍን እያጠናን እንደሆነ ይታወሳል። ምዕራፍ አንድን ጨርሰን ዛሬ ወደ ሁለተኛው ምዕራፍ የምናልፍበት ቀን ነው። ከኛ ጋር እንድታጠኑ ግብዣችን ነው። አብረናችሁ የእግዚአብሔርን ቃል የምናጠናው እንደ ሁልጊዜ ሁሉ ረቂቅ መንዳና ሄርሜላ ተሰማ፣ እኔ ትዕግስት እጅጉ ነን። በድጋሚ አብራችሁን ሁኑ። ምዕራፍ አንድ ላይ በነበረን ቆይታ እንግዲህ ብዙ ተመልካቾቻችን በጣም ደስ የሚል ምስክርነትን እየሰጡን ነበረ። በውስጥ መስመርም እንዲሁም በአስተያየት መስጫው ላይ ደስ የሚል ምስክርነቶችን እየሰማን ነበረ። ስለሰማናቸው ምስክርነቶች ሁሉ እግዚአብሔርን አክብረናል፣ እግዚአብሔርን አመስግነናል። እኛም ደስ ብሎናል። የበለጠ ደግሞ በእግዚአብሔር ቃል እንድንተጋና ከእናንተ ጋር አብረን የእግዚአብሔርን ቃል እንድናጠና ትልቅ መበረታታትን አግኝተናል። አሁንም አብሮነታችሁ አይለየን። ዛሬ የምናየው ክፍል ቆላስያስ ምዕራፍ 2 ከ1 እስከ 5 ድረስ ያለውን ነው። ክፍሉን አንብበን ጌታ እንዲያስተምረን ጸልየን እንጀምራለን። እንደዚህ ይላል። ስለ እናንተና በሎዶቅያ ስላሉት እንዲሁም በአካል አይተውኝ ስለማያውቁ ሁሉ ምን ያህል እየተጋደልኩ እንደሆነ እንድታውቁ እፈልጋለሁ። ደግሞም ልባቸው እንዲጽናናና በፍቅር እንዲተሳሰሩ ፍጹም የሆነውን የመረዳት ብልጥግና አግኝተው የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ እተጋለሁ። የተሰወረ የጥበብና የእውቀት ሀብት ሁሉ የሚገኘው በእርሱ ዘንድ ነውና ማንም ንግግር በማሳመር እንዳያታልላችሁ ይህንን እነግራችኋለሁ። ምንም በስጋ ከእናንተ ርቄ ብገኝ በመንፈስ ከእናንተ ጋር ነኝና በስርዓት መኖራችሁንና በክርስቶስ ያላችሁን ጽኑ እምነት እያየሁ ደስ ይለኛል ይላል። ቅዱስ አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ሕያው ስለሆነው ቃልህ፣ ክቡር ስለሆነው ቃልህ፣ አንተነትህን ስለተሸከመው ቃልህ እጅግ አድርገን እናመሰግንሃለን። ጌታ ሆይ ዛሬ ይህንን ክቡር ቃልህን ይዘን ደግሞ አብረውን ከኛ ጋር በሚያጠኑ ቅዱሳን ፊት ስንቀርብ በጌታ በኢየሱስ ክርስቶስ ስም አንተ የሚያስተምረውን መንፈስህን እንድትልክልን እንጸልያለን። ያስተምራቸው ዘንድ ቅዱሱን መንፈስ ሰጣቸው እንደተባለ በውስጣችን ያለህ የጌታ መንፈስ ሆይ አንተ እንድታስተምረን፣ አንተ በዚህ ውስጥ ሐሳብን እንድትገልጥልን፣ ኢየሱስን እንድታበራልን፣ አይኖቻችንን እንድትከፍት በኢየሱስ ክርስቶስ ስም እንጸልያለን። አይኖቼን ክፈት ከሕግ ተአምራትን አያለሁኝ እንዳለ ባሪያህ ዛሬ አይኖቻችን እንዲከፈቱና ከዚህ ለቆላስያስ ቤተክርስቲያን ከተጻፈ መልእክት ውስጥ ተአምራትን እንድናይ፣ ሕይወታችንን የሚለውጥ ተአምራት፣ አካሄዳችንን የሚለውጥ ተአምራት፣ አገልግሎታችንን የሚለውጥ ተአምራት፣ ሰማያዊነትን የሚያላብስ ተአምራት ማየት እንድንችል በኢየሱስ ክርስቶስ ስም እንጸልያለን። አባት ሆይ ምድራዊነት በነገሰበት ዓለማዊነት በገነነበት በዚህ ዘመን ከሰማይ ጋር የሚያጣብቅ መንፈስ እንዲያገኘን፣ ከሰማይ ጋር የሚያጣብቅ እውነት እንዲገለጥልን በኢየሱስ ክርስቶስ ስም እንጸልያለን። ክቡር የሆነውን ቃልህን በጌታችን በኢየሱስ ክርስቶስ ስም እናጠናለን። አሜን። ከኔ ጋር የምናየው ከቁጥር 1 እስከ 2 ድረስ ያለውን ነው። ስለ እናንተና በሎዶቅያ ስላሉት እንዲሁም በአካል አይተውኝ ስለማያውቁ ሁሉ ምን ያህል እየተጋደልኩ እንደሆነ እንድታውቁ እፈልጋለሁ። ደግሞም ልባቸው እንዲጽናናና በፍቅር እንዲተሳሰሩ ፍጹም የሆነውን የመረዳት ብልጥግና አግኝተው የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ እተጋለሁ ይላል ሐዋርያው ጳውሎስ እዚህ ስፍራ ላይ።
እንግዲህ ይሄ ሀሳብ የጀመረው ሐዋርያው ጳውሎስ ስለ አገልግሎት የሚከፍለውን ዋጋ፣ ቅዱሳንን ስለ ማጽናት፣ እንዲሁም ወንጌል ላልደረሳቸው ሰዎች ወንጌልን ስለ ማድረስ የሚከፍለውን ዋጋ መተረክ የጀመረው ምዕራፍ 1 ቁጥር 24 ላይ ነው። እስከ ምዕራፍ 2 ቁጥር 5 ድረስ ተያያዥ ሀሳቦች ናቸው። የሐዋርያው በአገልግሎት ውስጥ የተቀበለውን መከራ የሚዘረዝርበትና እሱን የምናገኝበት ክፍል ነው እስከ 2:5 ድረስ። ከ1 እስከ 2 ደግሞ ስለ እናንተና በሎዶቅያ ስላሉት እንዲሁም በአካል አይተውኝ ስለማያውቁ ሁሉ ምን ያህል እንደተጋደልኩኝ እንድታውቁ እፈልጋለሁኝ ሲላቸው እናያለን። እና እታገላለሁ፣ እጋደላለሁ የሚሉ ቃላትን እንግዲህ ከምዕራፍ 1 ቁጥር 24 ጀምሮ እያየን መጥተናልና የዚህም ቃል ትርጓሜው ባለፈው agony ማለት ነው ብለናል። Agonize ማድረግ እንደሆነ ተናግረናል። ይሄ ብርቱ የሆነ ዋጋ መክፈል፣ ብርቱ የሆነ ጥረት አደርጋለሁኝ ስለ እናንተ ማለቱ እንደሆነ ተመልክተናል። ስለ ራሱ ሳይሆን፣ ስለ ጥፋቱ ሳይሆን እየተቀበለ ያለውን መከራ የሚቀበለው ስለ ቤተ ክርስቲያን እንደሆነ፣ አዳዲስ ስለሚድኑ፣ ወንጌልን ገና ስላልሰሙ ሰዎች ወንጌልን ለነሱ ስለማድረስ፣ እንዲሁም ደግሞ ወንጌል የሰሙትን ስለ ማጽናት፣ በልዩ ልዩ የስህተት ትምህርት እንዳይወሰዱና እንዳይጠፉ እነሱን አጽንቶ ስለመያዝ የሚከፈል ዋጋን እዚህ ቦታ ላይ ይናገራልና ምሳሌ ምዕራፍ 29 ቁጥር 18 ላይ ራእይ በሌለበት ሕዝብ መረን ይሆናል፣ ሕግን የሚያከብር ሕዝብ ግን ይባረካል ይላል። ራእይ ይዞ ነው ሐዋርያው ጳውሎስ ዋጋ የሚከፍለው፣ ዝም ብሎ አይደለም። በራእይ ነው ዋጋ እየከፈለ ያለው። ለምን? Fake የሚያደርጉ ወይንም ተመሳስሎ የገባ ትምህርት የሚያስተምሩ ብዙ ሰዎች በቤተ ክርስቲያን ውስጥ ስለነበሩ ይህንን original የሆነውን ዋና የሆነውን የመጀመሪያውን ትምህርት አስጠብቆ መሄድ እጅግ በጣም ዋጋ የሚያስከፍል ነገር ነበረ። ለምንድን ነው እንዲያውቁ የፈለገው? ለምንድን ነው እንደዚህ የሚታገለው? ለምንድን ነው እንደዚህ የሚጋደለው? መጋደሉና መታገሉንስ ለምንድን ነው እንዲያውቁ የሚፈልገው? ጌታ ካወቀለት አይበቃም ወይ ብለን ልንጠይቅ እንችላለን። አንዳንድ ጊዜ በአገልግሎት የምናልፍባቸውን መንገዶች ሰዎች እንዲያውቁ አንፈልግም አይደል? ዋጋችን በጌታ ዘንድ ነው፣ ከጌታ እንቀበለዋለን ብለን ነው ዝም የምንለው። ሐዋርያው ጳውሎስ ግን እንድታውቁ እፈልጋለሁ ይላቸዋል። ለምንድን ነው እንዲያውቁ የፈለገው? የነገሩ ክብደት እንዲገባቸው፣ የነገሩ ምንነት ዋጋውን እንዲረዱት ስለሚፈልግ ነው። እንዴ ሐዋርያውን እንደዚህ ዋጋ የሚያስከፍለው ከሆነ፣ እንደዚህ እንዲጋደል የሚያደርገው፣ agonize እንዲያደርግ የሚያደርገው ከሆነ ይሄ ነገር በጣም የከበረ ነገር ነው ማለት ነው ብለው እንዲገነዘቡ ነው እንጂ እነሱ ክብር እንዲሰጡት፣ እንዲያመሰግኑት፣ እንዲያጨበጭቡለት፣ እንዲያከብሩት ፈልጎ አይደለም። ግን የነገሩን ታላቅነት እንዲረዱ ስለፈለገ ነው። ሌላው እንዲያውቁ የሚፈልግበት ምክንያት ልባቸው እንዲጽናና፣ ልባችሁ እንዲጽናና ይላል። ልባቸው እንዲጽናና እንዲያውቁት ይፈልጋል። እነዚህ የቆላሲያስ ምዕመንና በሎዶቅያ ያሉ ምዕመናን ይጋደልላቸዋል ሐዋርያው ጳውሎስ። ለምን ከተባለ ልባቸው እንዲጽናና። ስለ ቆላስይስ ስለምናውቅ ስለ ሎዶቅያ ቤተክርስቲያን ትንሽ ነገር ልበል እስኪ። ሎዶቅያ ቤተክርስቲያን እንግዲህ ሎዲስ በምትባል የአንቲዮከስ ሚስት በሆነች ሴት ስም ነው ከተማዋ ራሱ የተመሰረተችው። ቆላስይስ በሂራፖሊስ እና በሎዶቅያ መሀል ነው የምትገኘውና ቅርብ ናት ሎዶቅያ ቤተክርስቲያን ራሷ። ሎዶቅያ ቤተክርስቲያንን ራእይ ምዕራፍ 3 ከቁጥር 14 እስከ 21 ላይ እናገኛታለን። እስኪ ሄደን እኔ ከቁጥር 14 ጀምሮ እንደዚህ ይላል። በሎዶቅያ ላለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው ደግሞም ታማኝና እውነተኛ ምስክር የሆነው የእግዚአብሔርም ፍጥረት ምንጭ የሆነው እንዲህ ይላል። ቀዝቃዛ ወይም ትኩስ እንዳልሆንክ ስራህን አውቃለሁ። ቀዝቃዛ ወይም ትኩስ ብትሆን በወደድሁ ነበረ። እንግዲህ ለብ ያልክ ብቻ እንጂ ትኩስ ወይም ቀዝቃዛ ስላልሆንክ ከአፌ አውጥቼ ልተፋህ ነው። ሀብታም ነኝ፣ ባለጠጋ ነኝ፣ አንዳች አያስፈልገኝም ትላለህ። ነገር ግን ጎስቋላ፣ ምስኪን፣ ድሃ፣ እውርና የተራቆትክ መሆንህን አታውቅም። ስለዚህ ሀብታም እንድትሆን በእሳት የነጠረ ወርቅ፣ የራቁትነትህ ሀፍረት እንዳይታይ የምትለብሰውንም ነጭ ልብስ፣ ለማየትም እንድትችል ዓይንህን የምትኳለውን ኩል ከኔ እንድትገዛ እመክርሃለሁ። እኔ የምወዳቸውን እገስጻለሁ እቀጣለሁም። ስለዚህ ትጋ፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እርሱ ገብቼ ከእርሱ ጋር እበላለሁ፣ እርሱም ከኔ ጋር ይበላል። እኔ ድል ነስቼ ከአባቴ ጋር በእርሱ ዙፋን ላይ እንደተቀመጥኩ ድል የሚነሳውን ከኔ ጋር በዙፋኔ ላይ እንዲቀመጥ አደርገዋለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ይላል። በጣም የሚያስደነግጠኝ ቃል እኔ እዚህ ክፍል ላይ ቁጥር 20 ላይ ያለው ሀሳብ ነው። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እርሱ ገብቼ ከእርሱ ጋር እበላለሁ፣ እርሱም ከኔ ጋር ይበላል። ሀሳቡን ስንጀምረው በዓለም ላሉ ሰዎች የተጻፈ አይደለም። በሎዶቅያ ላለው ቤተ ክርስቲያን የተጻፈ ደብዳቤ ነው። ለቤተ ክርስቲያን የተጻፈ ደብዳቤ ላይ ጌታ ምን አለ? በደጅ ቆሜ አንኳኳለሁ። የሎዶቅያ ቤተ ክርስቲያን ሐዋርያው ጳውሎስ እንደዚህ ሲጸልይላት የነበረች ቤተ ክርስቲያን ናት። ደብዳቤ እኛ ጋር ባይደርስ እንኳን ከአንዴም ሁለት ጊዜ ተጽፎላት እንደነበረ እናያለን። ይሄ ሁሉ ኢንቨስትመንት የተደረገባት ቤተ ክርስቲያን ግን በዚህ ጊዜ ሐዋርያው ጳውሎስ ይህን ደብዳቤ ከጻፈ ከ30 ዓመት በኋላ ጌታ ኢየሱስ ክርስቶስን አስወጥታ በሯን የዘጋችበት ቤተ ክርስቲያን ሆናለች። ኢየሱስ ክርስቶስ ከቤተ ክርስቲያኗ አስወጥተውት ነው በደጅ ቆሜ አንኳኳለሁ የሚለው። እኛ አሁን አዳዲስ ላላመኑ ሰዎች ስንመሰክር ነው አይደለም፣ ጌታ በደጅ ቆሞ ያንኳኳል፣ ማንም ቢከፍትለት ከእሱ ጋር ራትን ይበላል እንላለን። ግን በተጻፈበት አውድ ሄደን ስንመለከተው በደጅ ቆሞ እያንኳኳ ያለው በቤተ ክርስቲያን ነው። ቤተ ክርስቲያን ውስጥ ሊሆን ሲገባው የቤተ ክርስቲያን ራስ ሆኖ ቤተ ክርስቲያንን ሊመራ፣ ሊያስተዳድር፣ ሊመግባት፣ ሊያያይዛት ሲገባ የሎዶቅያ ቤተ ክርስቲያን ግን አስወጥታው በደጅ ቆሜ አንኳኳለሁ ክፈቱልኝ ሲል እንመለከታለን። እና እቺ ቤተ ክርስቲያን ከሰርዴስ ቀጥሎ ምንም አይነት ምስጋና ያልተቸራት ቤተ ክርስቲያን ናት። እንደምናውቀው በራእይ መጽሐፍ ላይ ሰባት አብያተ ክርስቲያናት ደብዳቤ እንደተጻፈላቸው እናስታውሳለን። ከሰባቱ ሁለቱ አብያተ ክርስቲያናት ምስጋና እንጂ ምንም አይነት ወቀሳ አልቀረበባቸውም። እነዚህ ደግሞ ሰርዴስና ሎዶቅያ ምንም አይነት ምስጋና አልቀረበላቸውም፣ ግን ወቀሳ ብቻ እንዳስተናገዱ እናያለን። የተወቀሰችበት መንገድ ደግሞ ለዘብተኛ መሆኗ ወይንም ለብ ያለች መሆኗ፣ በውጫዊ ነገር የምትመካ መሆኗ። ተግዳሮታቸው ደግሞ ይገርማችኋል። አሁን የክርስትና ተግዳሮት ብዙ ጊዜ ማጣት ብቻ ይመስለናል። የሎዶቅያ ተግዳሮት ባለጠግነት ነበር እና የከተማው ለኑሮ ምቹ መሆን ነበረ የዚች ቤተክርስቲያን ተግዳሮት። ዓለማዊነትን፣ ቁስን እንደ መንፈሳዊ ስኬት አድርገው ይቆጥሩ ነበረ። ስለዚህ I'm okay በቃ ምንም አያስፈልገኝም ይሉ ነበረ። ለዛ ነው ጌታ ባለጠጋ ነኝ ትላለህ፣ ነገር ግን ድሃ፣ የተራቆትክ፣ እውር መሆንህን አታውቅም ይላቸዋል። እነሱ ግን ባለጠጋ ነኝ ብለዋል። እንዴት ሆነው ነው ድሆች ሆነው ሳሉ፣ እውር ሆነው ሳሉ፣ የተራቆቱ ሆነው ሳሉ እንዴት ነው ባለጠጋ ነኝ ሊሉ የቻሉት ብለን ከጠየቅን ቁሳዊ ስኬታቸውን፣ ዓለማዊ ስኬታቸውን እንደ መንፈሳዊ ስኬት አድርገው ቆጥረውት ስለነበረ ነው። ይሄ ራሳችንን የምንፈትሽበት ትልቅ ነገር ይመስለኛል። ቁስ የሰበሰበ ሁሉ በመንፈሳዊ ረገድ ስኬታማ ነው ወይ? ደግሞስ ቁስ የሌለው ሁሉ ደግሞ በመንፈሳዊ ነገር የወደቀ ወይንም ያልተከናወነለት ያልተሳካለት ሰው ነው ወይ ብለን ብንጠይቅ ራእይ መጽሐፍ እንደዛ አያስተምረንም። የሰምርኔስ ቤተክርስቲያን ምንም አይነት ወቀሳ ያልቀረበባት ከጌታ ዘንድ ምስጋናን ብቻ የተቀበለች ቤተክርስቲያን ነበረች። ይቺ የሰምርኔስ ቤተክርስቲያን ግን በከባድ ስደት ውስጥና በከባድ ድህነት ውስጥ የምታልፍ፣ የቤተክርስቲያኗ ምዕመናን በጊዜው ከነበረው የጣዖት አምልኮና በዛ ይካሄድ ከነበረው ከማህበረሰብ ስርዓት ጋር ባለመስማማታቸው ምክንያት፣ ለጌታ በመጨከናቸው ምክንያት የሰራተኛ ማህበራቱ ስራ አናሰራችሁም እያሏቸው በስንፍና ሳይሆን በእምነታቸው ምክንያት አግልለዋቸው የሚበሉት አጥተው ይቸገሩ ነበረ። ድሃ ነህ ግን ባለጠጋ ነህ ይላቸዋል ሰርምኔሶችን ደግሞ። በጌታ ዓይን ግን ባለጠጎች ነበሩ። ሎዶቅያዎችን ደግሞ በሰው ዓይን ባለጠጎች ናቸው፣ በጌታ ዓይን ግን በጣም ድሆች ናቸው፣ የተራቆቱ ናቸው። እንዴ ነጭ ልብስ ግዙ እንጂ ራቁታችሁን እኮ ናችሁ፣ እውር እኮ ናችሁ፣ ከኔ ኩል ግዙ እንጂ ይላቸዋል ጌታ። እና ጌታ እንደሚያየን ማየት ይሁንልን። ስኬታችንንም ውድቀታችንንም ጌታ እንደሚያየው ማየት ይሁንልን። ጌታ ስኬት ነው ያለው ስኬት ነው። ጌታ ውድቀት ነው ያለው ደግሞ ዓለም ቢያጨበጭብ እንኳን ውድቀት ነው። እሱ ይመዝነን፣ እሱ ያሳየን። ይሄ የቆላስይስ ደብዳቤ እንደምናውቀው ሐዋርያ ጳውሎስ እዚህ ከተነበበ በኋላ ሎዶቅያ ሄዶ ይነበብ ብሎ ሲናገር አይተናል ከዚህ በፊት። እና እዛ ሄዶ ይህንን ደብዳቤ አንብበውታል፣ ግን በሕይወታቸው ምንም የወሰዱት እርምጃ የለም። ይሄ እንግዲህ ለእኛ ምን ያስተምረናል ከተባለ ሰዎች ቢያስተምሩን፣ ቢጸልዩልን፣ ቢማልዱልን፣ ቢከታተሉን፣ ቤተክርስቲያን እንዳንጠፋ ቢደውሉልን ጥሩ ናቸው። እነዚህ ሁሉ ነገሮች ግን የመጨረሻ ውሳኔ ያለው እኛ እጅ ላይ እንደሆነ ነው።
የሚያሳየን። ሐዋርያው ጳውሎስን የሚያህል አገልጋይ ጸልዮላቸዋል፣ ደብዳቤ ጽፎላቸዋል፣ አስጠንቅቋቸዋል፣ መክሯቸዋል፣ አስተምሯቸዋል። ግን ከ30 ዓመት በኋላ፣ ሩቅ ጊዜ እኮ አይደለም፣ በ30 ዓመት ውስጥ complete የሆነ shift ነው ያደረጉት። ሐዋርያው ጳውሎስ መጀመሪያ ካሳያቸው መንገድ፣ ከመጀመሪያዊቱ ከጌታ መንገድ በተቃራኒ፣ ሙሉ ለሙሉ በተቃራኒ ሄደው ኢየሱስን ከጉባኤያቸው አስወጥተው እንደዚህ አይነት ዓለማዊ ቤተክርስቲያን ሆናለች። እና በጌታ መንፈስ እየተረዳን፣ ራሳችንን በእግዚአብሔር መንፈስ እየመረመርን፣ በትህትና መንፈስ ሁል ጊዜ በሚመለስ ልብ፣ የእግዚአብሔርን ቃል በሚሰማ ልብ፣ ምንድን ነው የሚለው መጨረሻ ላይ? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ለሰባቱም አብያተ ክርስቲያናት የተጻፈው ደብዳቤና ሁል ጊዜ መንፈስ ቅዱስን እየሰማን መመለስ ካለብን ነገር፣ ሰዎች ሁሉ አዎ ስኬት ነው ብለው ካጨበጨቡልን ነገር ተመለሱ ሊለን ይችላል እሱ። ይሄ የውድቀት መንገድ ነው ሊለን ይችላል እሱ። መንፈስ ለአብያተ ክርስቲያናት የሚለውን፣ መንፈስ ለእያንዳንዳችን የሚለውን ጆሮ ሰጥተን፣ ፈቃደኛ ሆነን፣ እሺ ብለን፣ በሚታዘዝ ልብ፣ በትሁት ልብ እየሰማን ነው የምንቀጥለው እንጂ ዛሬ ያለንበት አቋማችን የዛሬ 30 ዓመት ለሚኖረን ህይወት ዋስትና አይሆንም። ዛሬ በጣም ጌታን ወደን፣ ዛሬ በጣም ለጌታ ዋጋ ከፍለን የዛሬ 30 ዓመት ግን ሌላ ቦታ ልንገኝ እንችላለን። ይሄ እንዳይሆን ሁል ጊዜ ከእግዚአብሔር ቃልና ከእግዚአብሔር መንፈስ ጋር ራሳችንን እያማጠንን፣ በፍጹም ፍርሃት፣ በፍጹም መንቀጥቀጥ፣ እኔ በቃሌ ወደሚንቀጠቀጥ መንፈሱም ወደ ተሰበረው ወደዛ ሰው እመለከታለሁ አይደለ ያለው ጌታ። ሁል ጊዜ በቃሉ እየተንቀጠቀጥን፣ በቃ ጨርሻለሁ፣ graduate አድርጌያለሁ የሚባል ህይወት ስላልሆነ መንፈሳዊ ህይወት፣ ሁል ጊዜ በቃሉ ፊት እየተንቀጠቀጥን ለመታረም ፈቃደኞች እየሆንን የምንሄደው ህይወት ነው። የሎዶቅያ ቤተክርስቲያን የምታስተምረን ይህንን ነው። እንግዲህ ለምን እንደሚጽፍላቸው ሲነግራቸው ልባችሁ እንዲጽናና ይላቸዋል። Full assurance እንዲኖራችሁ፣ እርግጠኞች እንድትሆኑ፣ መጽናናት በእናንተ መካከል እንዲኖር እጽፍላችኋለሁ ይላቸዋል። ሌላ እዚሁ ቁጥር 4 ላይ እንዳያታልሏችሁ እጽፍላችኋለሁ ይላቸዋል። ቁጥር 8 ላይ ማርከው እንዳይወስዷችሁ እጽፍላችኋለሁ ይላል። ቁጥር 18 ላይ ደግሞ እንዳያደናቅፏችሁ። ይሄ ጠላት እንግዲህ አማኞችን የሚወስድበትን የሚያጠፋበትን ስልቶች ነው ሐዋርያ ጳውሎስ እየነገረን ያለው። ቁጥር 4 ላይ ንግግር በማሳመር ያታልላል ጠላት ብሎ እያስጠነቀቃቸው ነው። ቁጥር 8 ላይ በከንቱ ማግባቢያ ማርኮ እንዳይወስዷችሁ ብሎ ያስጠነቅቃቸዋል። 18 ላይ ደግሞ እንዳያደናቅፏችሁ ተጠንቀቁ። መደናቀፍ አለ፣ መወሰድ፣ ተማርኮ መወሰድ አለ፣ መታለል አለ ይላቸዋል። እና ይህ እንዳይሆን ነው የምጋደለው፣ እኔ በጸሎቴ የምጋደለው፣ በመንፈሳዊ ውጊያ የምጋደለው፣ የእግዚአብሔርን ቃል ለእናንተ በማስተማር፣ ደብዳቤዎችን በመጻፍ፣ ስህተቶችን በማረም የምጋደለው ይህ እንዳይሆን ነው ሲላቸው እናያለን። ደስታ ወይንም መጽናናት የሚወጣው ከእግዚአብሔር ቃል ነው። በነገራችን ላይ እውነተኛ መጽናናት የሚወጣው። እስኪ መዝሙር 19 ቁጥር 8ን እናንብበው። እንደዚህ ይላል፣ የእግዚአብሔር ሕግጋት ትክክል ናቸው፣ ልብን ደስ ያሰኛሉ። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል ይላል። እውነተኛ የልብ ደስታ፣ የውስጥ ደስታ የሚገኘው ትክክል ከሆነው ከእግዚአብሔር ቃል ብቻ ነው። ትክክል ስለሆነ ልብን ደስ ያሰኛል ብሎናል ዳዊት በመዝሙር 19 ላይ። እና እውነተኛ ደስታ እንዲኖራችሁ እንድትጽናኑ ይህንን የእግዚአብሔርን ቃል እጽፍላችኋለሁኝ ሲላቸው እናያለን። ሁለተኛው ዓላማው በፍቅር እንዲተሳሰሩ። እንደምናውቀው ጌታ ኢየሱስ ክርስቶስ ከኛ ጋር አንድ እንዲሆን ያደረገው፣ ከኛ ጋር ያስተሳሰረው ከፍቅር በቀር ሌላ ነገር አይደለም። እኛንም አማኞችን የመጨረሻ የጸለየልን ጸሎት እርስ በርሳችንም ከእሱ ጋርም አንድ እንድንሆን ጌታ በጣም አጽንኦት ሰጥቶ እንደጸለየልን፣ የመጨረሻ ጸሎት ማለት ምን አይነት important የምትሉትን፣ ወሳኝ የምትሉትን ጸሎት የምትጸልዩበት ሰዓት እንደሆነ መገመት አያዳግትም አይደለ? ጌታ ኢየሱስ ክርስቶስ ታልፎ ሊሰጥ ነው ያውቃል። ከዛ በኋላ የጸሎት ጊዜ እንደማይኖረው ያውቃል። ያንን አውቆ በመጨረሻ ላይ ሲጸልይ ግን እንድንቀባ አይደለም የጸለየልን፣ ወይ እንድንበለጽግ አይደለም የጸለየልን፣ አንድ እንድንሆን፣ እንድንፋቀር፣ በዚህም ደግሞ ዓለም አንተ እኔን እንደላከኝ ያውቃል። ጌታ ኢየሱስ ክርስቶስ በእውነት ከእግዚአብሔር ዘንድ የተላከ እንደሆነ የሚታወቀው ለካ በፍቅራችን ነው።
ለካ በመተሳሰራችን ነው። ለካ በአንድነታችን ነው። እነሱ አንድ ሲሆኑ ዓለም አንድ መልእክት ይደርሰዋል አለ። እኔን አንተ እንደላከኝ በእውነት ኢየሱስ የእግዚአብሔር መሲህ እንደሆነ፣ እርሱ ክርስቶስ እንደሆነ መግለጥ ማሳወቅ የምንችለው በአንድነታችን ብቻ ነው፣ በፍቅራችን ብቻ ነው። አንድ ሰው ምን አለ? ፍቅር እንደ ግሉ ነው አለ። የክርስቶስን አካል የሚያጣብቅ ግሉ ነው እንጂ የሚበታተን ነገር አይደለም አለ። አንድ ላይ በአንድነት እንድንጓዝ ማድረግ የሚችል ነገር ነው። እዚሁ ቆላስይስ ምዕራፍ 3 ቁጥር 14 ላይ እንደዚህ የሚል ቃል እናገኛለን። በእነዚህ ሁሉ ላይ ሁሉም በፍጹም አንድነት የሚያስተሳስረውን ፍቅርን ልበሱት። አንደኛ ቆሮንቶስ ምዕራፍ 13ን እንግዲህ ሁላችንም እናውቀዋለን። ተመልካቾችም በየቤታቸው እንዲያነቡት አበረታታለሁኝ። ስለ ፍቅር አስፈላጊነትና ዋናነት የመጨረሻ አጽንኦት ሰጥቶ ሐዋርያው ጳውሎስ የተናገረበት ክፍል ነው። የፍቅር ምዕራፍ ብለን እናውቀዋለን። እንደውም አይደለም የፍቅር ምዕራፍ ነው። ፍቅር ከሌለኝ ከንቱ ነኝ፣ ስጋዬን ለመቃጠል አሳልፌ ብሰጥ፣ በመላእክት ልሳን ብናገር፣ እንዲህ ባደርግ እንደዛ ባደርግ ብሎ ለሰው አይምሮ በጣም የሚከብዱ ነገሮችን ከዘረዘረ በኋላ ፍቅር ግን ከሌለኝ ከንቱ ነኝ ይላል። ይሄ ፍቅር ደግሞ ያለ ዋጋ የሚመጣ ነገር አይደለም። የፍቅር ጉዞ አልጋ ባልጋ አይደለም። የማይመች ነገሮች ይኖራሉ፣ ግን በፍቅር ግሉ ተጣብቀን ነው የምንሄደው። ሌላኛው ዓላማ ፍጹም ማስተዋልን በማትረፍ የእግዚአብሔር ሚስጥር የሆነውን ክርስቶስን እንዲያውቁ ያደርጋል። ይሄ ቁጥር 3 ላይ በደንብ የምንመለከተው ይሆናል። ግን በፍቅር የተሳሰረች ቤተክርስቲያን ክርስቶስን የበለጠ ለማወቅ ትችላለች። ክርስቶስን ስናውቅ ደግሞ በእሱ ውስጥ የተሰወረውን የጥበብና የእውቀት ሀብት እንቀበላለን ማለት ነው። ስለዚህ ምንድነው የሚላቸው? ማንም ንግግርን በማሳመር እንዳያታልላችሁ፣ ማንም ማርኮ እንዳይወስዳችሁ፣ ማንም ሰው እንዳያደናቅፋችሁ እጋደልላችኋለሁኝ፣ እጸልይላችኋለሁኝ፣ ደብዳቤ ጽፍላችኋለሁኝ፣ አስተምራችኋለሁኝ። ይሄ ለእኔ በጣም ትልቅ ጉዳይ ነው ብሎ ነው ሐዋርያው ጳውሎስ የሚነግራቸው። ከቁጥር 1 እስከ 2 ድረስ ያለው ውስጥ ይህንን ሀሳብ ነው እኔ ያገኘሁት።
ከኔ ጋር ደግሞ ቁጥር 3 እና ቁጥር 4ን እናያለን። የተሰወረ የጥበብና የእውቀት ሀብት ሁሉ የሚገኘው በእርሱ ዘንድ ነውና ማንም ንግግርን በማሳመር እንዳያታልላችሁ ይህንን እነግራችኋለሁ ይላቸዋል ሐዋርያው ጳውሎስ። እና እዚህ ጋር በዛን ጊዜ በነበሩት የስህተት አስተማሪዎች ወይም እነዚህ ኖስቲክሶች፣ በኖስቲክሶች ዘንድ አዘውትረው የሚጠቀሙትን ቃል ነው እዚህ ጋር የተጠቀመው ሐዋርያው ጳውሎስ። እውቀት፣ ጥበብ፣ የተሰወረ ምናምን የሚለውን ነገር እነሱ ያውቁታል፣ ሲሰሙት አዲስ አይሆንባቸውም። እና አሁን እያላቸው ያለው እውነተኛውን ጥበብና እውነተኛውን እውቀት የት እንደምታገኙ እኔ ልንገራችሁ እያላቸው ነው። ምክንያቱም የሐሰት አስተማሪዎቹ በዛች ቤተክርስቲያን ላይ በጣም ተጽዕኖ እያደረጉ ስለነበረ ማለት ነው። እና ሌላ እውቀት አለ፣ ሌላ ጥበብ አለ እና እሱን ፈልጉ። ያንን ጥበብና ያንን እውቀት ስታገኙ ምንድነው መዳናችሁ ወይንም ድነታችሁ ሙሉ ይሆናል የሚል የሐሰት ትምህርት ነበረ። እና ይሄ ደግሞ ክርስቶስ ብቻውን በቂ እንዳልሆነ ወይንም ደግሞ Christ is sufficient የሚለውን የሐዋርያው ጳውሎስ ትምህርትን የሚጻረርና የሚቃወም ስህተት ነው። እውነት ነው፣ ጥበብ አስፈላጊ ነው፣ እውቀትም አስፈላጊ ነው። ግን የት ነው የምንፈልገው የሚለው ነገር በጣም matter ያደርጋል። So እዚህ ጋር እግዚአብሔር ጥበብና እውቀትን ሁሉ በክርስቶስ ውስጥ ሰውሮታል። በዛን ዘመን የነበሩት ኖስቲሶች ምንድን ነው የሚያደርጉት? ይሄ አወቅነው ተገለጠልን የሚሉትን ነገር ጽፈው የሚያስቀምጡበት አፖክሪፋ የሚባል በጣም ትልቅ መጽሐፍ አለ እና ማንም ሰው ሄዶ ማንበብ አይችልም። ለተወሰኑ ሰዎች ብቻ የተፈቀደና ማንም ሄደው ተራ ሰው ሄዶ ሊያየው የማይቻል፣ ግን እዛ ውስጥ ምን አለ? በዛን ዘመን የተነሱት scholar ኦች፣ ፈላስፎች በራልን ተገለጠልን የሚሉትን ነገር በዛ መጽሐፍ ጽፈው ሰውረው ያስቀምጡታል። ያችኑ ቃል ነው የተጠቀመው ሐዋርያው ጳውሎስ። ያ እዛ ጋር የምታውቁት ፈላስፋ ተገለጠልኝ የሚለውን ነገር ሰውሮ እንዳስቀመጠው አሁንም እናንተ የምትፈልጉት ጥበብና እውቀት በክርስቶስ ውስጥ ተሰውሮ አለ እያላቸው ነው። እና really understand ያደርጉታል። እነሱ በሚገባቸው መልክ ነው እየነገራቸው ያለው ሐዋርያው ጳውሎስ። እና ይሄ ደግሞ ለተወሰኑ ሰዎች ብቻ አይደለም።
ያ መጽሐፍ እንደነገርኳችሁ የተወሰኑ ሰዎች ብቻ access የሚያደርጉትና የሚያነቡት ነው። ይሄኛው ጥበብ ግን በሱ ካመናችሁ፣ አንዴ ዳግም ከተወለዳችሁ በኋላ ለከሌ ለከሌ የሚባል ምርጫ የለውም። ለሚፈልግ ሁሉ፣ ያንን ጥበብ ለሚፈልግ ሁሉ በክርስቶስ ውስጥ ተቀምጧል፣ በክርስቶስ ውስጥ አለ ብሎ ሐዋርያው ጳውሎስ ይነግራቸዋል። ይሄንን የሆነ የማይገኝ ነገር አይደለም። የሆነ ቦታ ላይ ሰውሮት ሲል እንዳይገኝ አድርጎ አይደለም የሰወረው። ለምንፈልግ ለእኛ available እንዲሆን አድርጎ በክርስቶስ ውስጥ ነው ያስቀመጠው። ያዕቆብ 1:5ን እናንብበው። ያዕቆብ 1:5 እንደዚህ ይላል፣ ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል ይላል። እና ይሄ ጥበብ እግዚአብሔር በክርስቶስ ውስጥ ሲያስቀምጠው ለሚፈልጋት ሰው፣ ለሚሻት ሰው እግዚአብሔር ይሰጣል። ከኛ ግን የሚጠበቅ ነገር አለ፣ ያንን ጥበብ መፈለግ። አሁን እነዚህ ሰዎች ይፈልጋሉ እኮ ጥበብን፣ ግን የሚፈልጉበት ቦታ ነው ትክክል ያልሆነው። እዛ secret book ውስጥ፣ ይሄ የተሰወረው መጽሐፍ ውስጥ አይደለም ያለው። እውነተኛ ጥበብና እውነተኛ እውቀት ያለው በክርስቶስ ውስጥ ነው ብሎ ሐዋርያው ጳውሎስ ይነግራቸዋል። ማቴዎስ ወንጌል ምዕራፍ 11 ቁጥር 25ን እኔ አነበዋለሁ። የሰማይና የምድር ጌታ አባት ሆይ፣ ይህንን ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ስለገለጥክ አመሰግንሃለሁ። ለአዋቂዎች ለፈላስፎች አይደለም፣ በቃ ጥበብን ለሚፈልግ ለሕፃናት እግዚአብሔር ጥበብን ይሰጣል። ከኛ የሚጠበቀው እሱን መፈለግ ብቻ ነው፣ ጥበብን መፈለግ ብቻ ነው። እና እዚሁ ጋር ደግሞ የጥበብን ሁሉ ሀብት ይላል አይደለ? መዝገብም ይለዋል የቀድሞ ትርጉም I think። መዝገብ አሁን ስንል ይሄ እንደ መመዝገቢያ ሳይሆን treasure box፣ ሀብት ሲል ይሄ ሶሮስ የሚል የግሪክ word ነው ያለው እና it's a treasure box፣ በቃ ካዝና፣ precious የሆኑ ውድ የሆኑ ነገሮችን የምናስቀምጥበት፣ value ያላቸውን ነገሮች የምናስቀምጥበት ነገር በቃ እንደዛ ነው። እና ተፈልገው ደግሞ የሚገኙ፣ ይሄ አሁን ለምሳሌ የከበሩ ድንጋዮች አሉ አይደለ? በጣም ውድ ውድ የሆኑ እንቁዎች፣ አልማዞች ዝም ብሎ ሜዳ ለሜዳ አይገኙም። የሆነ ቦታ ተሰውረው ነው ያሉት፣ ውሃ ውስጥ ወይ የሆነ ተቆፍሮ ምናምን ነው የሚወጣው እንጂ ዝም ብሎ ሜዳ ላይ አይገኝም። ግን የፈለገ ሰው ግን ሄዶ አጥንቶ፣ የት እንዳለ አጥንቶ ቆፍሮ አግኝቶ ያ ሀብት የሱ ይሆናል ማለት ነው። ይሄ ጥበብ በክርስቶስ ውስጥ የተቀመጠው የተጠበቀ ሆኖ ዋስትናው የተረጋገጠ ሆኖ እንዲቀመጥ ነው። እና እግዚአብሔር እውቀትን ጥበብን ሁሉ በክርስቶስ ውስጥ አድርጎ ሰውሮታል። ስለዚህ ጥበብንና እውቀትን ስንፈልግ በትክክለኛው ቦታ መሆን አለበት የምንፈልገው። ጥበብና እውቀትን ስንፈልግ እንግዲህ በማይሆን ቦታ እየፈለግን እድሜያችንና ጊዜያችን እንዳያልቅ እግዚአብሔር ማስተዋልን ያብዛልን። ጥበብ ታዲያ እንደዚህ የምትፈለገው ለምንድን ነው? ምንድን ነው ጥቅሟ? እንደዚህ እዚህን ያህል ቆፍረን ፈልገን የተሰወረችው ለምንድን ነው ብለን ካየን ጥበብ የማያስፈልግበት የህይወታችን ክፍል የለም። ጥበብ ማለት ምንድን ነው? እግዚአብሔር ነገሮችን እንደሚያይ ማየት ነው። ጥበብና እውቀት አሁን ሁለት የሚለያዩ ለያይተን የምናያቸው ነገሮች አይደሉም። እዚህ ጋር ቁጥር 2 ላይ ፍጹም የሆነውን የመረዳት ብልጥግና አግኝተው የእግዚአብሔር ሚስጥር የሆነውን ክርስቶስን እንዲያውቁ እተጋለሁ። እውቀት አለ። የእግዚአብሔር ሚስጥር የሆነ እውቀት አለ። እሱም እውቀት ክርስቶስ ነው። ስለዚህ ያንን እውቀት ስናውቅ፣ ክርስቶስን ስናውቅ፣ ክርስቶስ እንደሚያይ ስናይ በጥበብ እንመላለሳለን ማለት ነው። ጥበብ ውጤት ነው ወይንም ደግሞ በድርጊት የሚገለጥ ነገር ነው። በእውቀታችን መሰረት አሁን ለምሳሌ ክርስቶስን ስናውቅ፣ ክርስቶስን more ስናውቀው እሱ አሁን ቢኖር ምን ያደርግ ነበረ ነው። ስለዚህ ያ ድርጊት ጥበብ ነው። እግዚአብሔር ደግሞ ቃሉን ሰጥቶናል። ስለዚህ እኔ ሴት ነኝ፣ እናት ነኝ፣ ለባለቤቴ ሚስት ነኝ፣ ለጓደኞቼ ጓደኛ ነኝ፣ ቢሮዬ ላይ አለቃ ልሆን እችላለሁ። ስለዚህ ሚስት በመጽሐፍ ቅዱስ ውስጥ ምንድን ነው ሮሏ? ስለዚህ ያንን አውቀን ስንመላለስ በጥበብ እየተመላለስን ነው ማለት ነው። ስለዚህ እውቀት እና ጥበብ ሁለት ለያይተን የምናያቸው ነገሮች አይደሉም። ባወቅነው ነገር ላይ ነው በጥበብ ድርጊቱ የዛ እውቀት ድርጊት ጥበብ ይባላል። አሁን ለምሳሌ አንድ designing ወይ ምናምን የተማረች designing ብማር እኔ መጀመሪያ እውቀቱን አገኛለሁ፣ information ካልተገበርኩት በቃ ጥሩ እውቀት አላት ነው እንጂ የሚባለው ጥበብ አላት ትሰራበታለች አልባልም። ስለዚህ ጥበብ ያወቅነውን እውቀት ምንተገብርበትና የሚታይበት ነው። ስለዚህ እውቀትና ጥበብ ተለያይተው የሚታዩ ነገሮች አይደሉም። ስለዚህ ሐዋርያው ጳውሎስም እየተጋደለ ያለው ክርስቶስን እንዲያውቁት ነው፣ እውቀት ስለሆነ ዋናው ማለት ነው። ቁጥር 4 እንግዲህ ማንም ንግግርን በማሳመር እንዳያታልላችሁ ይህንን እነግራችኋለሁ ይላል ሐዋርያው ጳውሎስ። እና በመግቢያችን ላይ እንግዲህ እንደተነጋገርነው በቆላስይስ ቤተክርስቲያን ውስጥ ያለው ችግር ሁለት አይነት ነው ብለናል። አህዛባዊ ችግርና አይሁዳዊ ችግር ነው። ስለዚህ ማንም ንግግርን በማሳመር ሲል ሐዋርያው ጳውሎስ ሁለቱንም ነው address ለማድረግ የሞከረው። እዚህ ጋር ንግግርን በማሳመር ሲል ሐዋርያው ጳውሎስ እዚህ ጋር የተጠቀማት የግሪክ word ፓራሎጊዞማይ የምትል ናት። ምን ማለት ነው? ማሳመር፣ የሚያምር፣ really የሚስብ፣ እውነት የሚመስል፣ የሚማርክ፣ በቃ ይሄ ብርሃን የሚመስል ትርጉምን የሚሰጥ ነው እንጂ የሆነ nonsense ነገር አይደለም የሚያወሩት። የሰውን ልብ መማረክ፣ የሰውን ልብ ማሳት በሚሰሙት ነገር ማለት ነው። የሚያምር ስለሆነ እኮ ነው በማሳመር ያለ ሐዋርያው ጳውሎስ። ንግግራቸው በጣም በቃ ለጆሮ ትክክል የሚመስል ነገር ነው። ተስፋም የሚሰጥ ነገር ነው። ብርሃን የሚመስል ነገር ነው። እንደገና ይሄ የሆነ comfort የሚያደርግ ምቾትን የሚሰጥ ነገር ንግግራቸው እንደዛ ነበር እና የሚያወሩትም ሰዎች ደግሞ ተራ ሰዎች አይደሉም። ፈላስፎች ናቸው፣ scholar ኦች ናቸው። እና የሚያወሩት ነገር ሰውን የማሳት አቅም ነበረው፣ አቅም አለው። አሁን የተሰወረ ጥበብንና እውቀትን ፈልጉ ሲሏቸው really የሆነ እነዛ ለመፈለግ የሚያነሳሳ አቅምን በሰዎች ውስጥ የመጨመር ኃይል ነበረው የሚናገሩት ነገር እና እሱን ነው address ለማድረግ የፈለገው ሐዋርያው ጳውሎስ። ምክንያቱም ከላይ ተናግሯል አይደለ? ሰው እንዳይሳሳት እንዳይታለል ምን ብሏቸዋል? ጥበብ በክርስቶስ ውስጥ እንዳለ ነግሯቸዋል። ስለዚህ ጥበብ ያስፈልጋል ማለት ነው። የተሰወረ ጥበብ ማግኛ 10 መንገዶች ምናምን እያሉ አያታልሏችሁ፣ ጥበብ በክርስቶስ ውስጥ አንድ ጊዜ ለእናንተ ተሰጥቷችኋል እያለ ሐዋርያው ጳውሎስ ይነግራቸዋል። እና አይሁዳውያንና አህዛቦች አሉና የአህዛቦቹ ትምህርት በጣም ውስብስብ ነበረ። በቃ ይሄ ቶሎ understand ለማድረግ አይቻልም ነበረ እና ሰዎቹ እውነት ይመስላቸዋል አይደል? ብዙ ጊዜ እንደዛ እንላለን እኛም። አዎ ከፍ ያለ በቃ higher truth አይነት ነገር ይመስላል ሰው understand ሳያደርገው ሲቀር። እና ይሄ በጣም complicated የሆነ ነገር የክርስቶስ ኢየሱስን አገልግሎትና እኛ ድነትን የተቀበልንበትን መንገድ የሚጻረር ነው። ምክንያቱም ክርስቶስ ኢየሱስ ሲያገለግል ወይንም ደግሞ እኛ ድነትን የተቀበልነው በጣም ቀላል ነው ስል simple ነው ለማለት ነው፣ ውስብስብ አይደለም። ጌታ ኢየሱስ አገልግሎቱም በጣም ቀላል፣ ሰዎች በቀላሉ understand የሚያደርጉት፣ ሰዎች እንደሚገባን እያደረገ በምሳሌ በዘር በምን እያደረገ ነው እኛ understand እንደምናደርገው ነው። የነሱ ግን ትምህርት ግን በጣም complicated heresy፣ የስህተት ትምህርታቸው complicated ወይንም የተወሳሰበ ነበረ እና ሰውም ደግሞ ይሄ ውስብስብ የሆነን ነገር የመስማት ዝንባሌ ያላቸው ከፍ ያለ ነገር ይመስላቸው ነበር እና የክርስቶስ ኢየሱስን አገልግሎትና ትምህርት የሚቃወም ይሄ ቀለል ብሎ መምጣቱን የክርስቶስ ኢየሱስን simplicity ን የሚቃወም ነበር አንደኛው። ሁለተኛው ደግሞ እነዚህ አይሁዳውያኖች ደግሞ መጨመር እውነት ላይ ይጨምሩ ነበረ። ድናችኋል፣ ከዳናችሁ ድናችኋል፣ ግን ደግሞ ይሄንን ብትጨምሩ ይሄንን ብትጨምሩ እያሉ የክርስቶስ ኢየሱስን በቂነትን በጣም ይቃወሙ ነበረ። ሐዋርያ ጳውሎስ ሁለቱ ላይ በጣም እንትን ይላቸዋል፣ በቃ እንዳያታልሏችሁ። የክርስቶስ ኢየሱስ አገልግሎትና እኛም ድነትን የተቀበልነው ውስብስብ በሆነ መንገድ አይደለም። ስለዚህ እርሱን በጣም እያጠራ አልፏል። ሁለተኛ ቆሮንቶስ 11:3ን እናንብበው። ቲጂ አንብቢልን።
ነገር ግን እባብ ሔዋንን በተንኮል እንዳሳታት ምናልባት የእናንተም ልቡና ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽሕና እንዳትወሰዱ እሰጋለሁ።
እባቡ ሔዋንን ሲያስታት እውነት ላይ ነው የጨመረው እንጂ ይሄ complete የሆነ ውሸትን አይደለም ያወራው፣ እውነት ላይ ነው የጨመረው። እነዚህም እውነት ላይ ነው የሚጨምሩትና የማታለልና የማሳሳት አቅሙ በጣም ከፍ ያለ ነበረ። እና ይሄ የሆነ ነገሩን ሲሰሙት፣ በዛን ዘመን የነበሩ ሰዎች ነገሩን ሲሰሙት ይሄ በአይምሮ ደረጃ ለማሳመን ብቻ ሳይሆን ለምን አልሞክረውም የሚልን ፍላጎት ሰው ውስጥ የመጨመር አቅም ነበረው የሰዎቹ ንግግር። እና ደግሞ ይሄ የሚስብ፣ የሚያጓጓና ተስፋን የሚሰጥ ንግግር ነበራቸው። ከነዛ መካከል አንዱ በአይሁዳውያን ዘንድ በጣም የሚታወቀው ይሄ ወግ አጥባቂነት፣ አትንካ፣ አትቅመስ፣ እንዲህ አታርግ የሚል ማለት ነው። እና ሰው በቃ አሁን ድኛለሁኝ፣ ደግሞ እችን ብጨምር ደግሞ ምን ያህል ወደ ማለት ይመጣል ማለት ነው። ቅርብ ጊዜ እንዲያውም ቲጂ interview ያደረገቻቸው ጋሽ ንጉሴ ቡልቻ አንድ ነገር ተናገሩ። ይሄ የስነ ምግባር ሀተታ ነው አሉ እንጂ ወንጌል አይደለም። ሰው ወንጌል ነው መስማት ያለበት። ይሄ አትንካ፣ አትቅመስ፣ እነዚህ የስነ ምግባር ሀተታዎች የወንጌል ፍሬ ናቸው፣ ከዛ በኋላ የሚመጡ ናቸው እንጂ መጀመሪያ ላይ የሚሰበኩ አይደለም። መጀመሪያ ላይ ኢየሱስ ነው የሚሰበከው። ከዛ በኋላ አትንካ፣ አትቅመስ የሚሉት በቃ የሚመጡ ነገሮች ናቸው። እንዲያውም ግድ ነው አሉ እሳቸው። በዛን ዘመንም የነበሩት አሁን ከኢየሱስ ላይ ነው አይናቸውን ያነሱት። አትንካ፣ አትቅመስ focus ኣቸው እዚህ ላይ ሆነና ዋናውን ነገር lose አደረጉት። ስለዚህ ይሄም እነሱን ይስባቸው ነበረ። በቃ አሁን already ድኛለሁኝ፣ እዚች ላይ ደግሞ እችን ብጨምር፣ እንደዚህ ባላረግ፣ እንደዚህ ባደርግ የሚል ነገር ጨምረው ድነታቸው ላይ እጃቸውን ለማስገባት የኔም አሻራ አለበት ለማለት ያደረጉት አይነት አለና ይሄ አንደኛው የሚስብ ነገር ነው። ሁለተኛ ደግሞ ራስን ማግለል ወይንም ደግሞ ገዳማዊነት። ይሄ ደግሞ የዛን ጊዜ የነበረው የ Gnosticism ትምህርት ሁለት ክፍሎች ነበሩት። የመጀመሪያው asceticism የሚባልና antinomianism የሚባለው አለ። አሁን asceticism የሚባለው ስጋ ሁሉ እርኩስ፣ መንፈስ ሁሉ ቅዱስ። ስለዚህ ስጋችን፣ ይሄ ስጋችን በጣም በቁጥጥር ውስጥ መሆን አለበት። ስለዚህ አንበላም፣ አንጠጣም፣ ራስን መምታት፣ body ን abuse ማድረግ ምናምን አለበት። ይሄ አይሁዳውያኖቹ የሚያደርጉት ስርዓት ነው። እና ይሄ እርኩስ ከሆነ ዓለም ተነጥሎ መውጣት፣ ይሄን ነገር ሲሰሙ really ያታልላቸው ነበረ እነሱ። ምክንያቱም እኮ ሲሰሙት እኮ እውነት ነው። በቃ ይቺ ዓለም እርኩስ ከሆነች ስለዚህ እኔ ራሴን ብነጥል ብለው ሰው እንዲያስብ ያደርጋል። በአህዛቦቹ መካከል ደግሞ ራእይ መገለጥ፣ መንፈሳዊ spiritual insight፣ ስውር እውቀት፣ የሆነ ቦታ አለ የተሰወረ እውቀት፣ እሱን እውቀት ስናቅ ድነታችን ሙሉ ይሆናል እያሉ የሚያስተምሩት የስህተት ትምህርት ነበር። በሌላ ክንፍ ደግሞ፣ በሌላ wing ደግሞ ይሄ antinomianism ወይንም ደግሞ በዛው ቁስ ሁሉ እርኩስ መንፈስ ሁሉ ቅዱስ በሚለው ሀሳብ ሆኖ ግን ይሄ እነሱ ምንድን ነው የሚያምኑት? ቁስ ወይንም matter ስጋም ቢሆን ማለት ነው እርኩስ ነው። ምንም ነገር ብናደርገው አይቀደስም። ስለዚህ በዚህ ስጋችን ማድረግ የምንፈልገውን ሁሉ ማድረግ እንችላለን። ምክንያቱም ቀድሞ እርኩስ ነው፣ ምንም ቢደረግ አይቀደስም። ስለዚህ ይሄ ልቅነትን የሚያበረታታ ነበረ። መንፈስ ሁሉ ደግሞ ቅዱስ ስለሆነ፣ ክርስቶስ ኢየሱስ ደግሞ ቅዱስ ስለሆነ ይሄንን የረከሰ ስጋ አልለበሰም የሚል የስህተት ትምህርት ነበራቸው። እና ምንድን ነው ያደረገው? የሆነ ስጋ የሚመስልን ነገር ነው እንጂ የለበሰው በስጋ አልነበረም የሚል የስህተት ትምህርት ነበራቸው። እና እንዲያውም ዮሐንስ እንደዛ ብሏል አደለ? ክርስቶስ ኢየሱስን በስጋ እንደመጣ የማይታመን መንፈስ እሱ ከሰይጣን ነው፣ የሚታመን ደግሞ ከእግዚአብሔር ነው ማለት ነው። ስለዚህ እነዚህ ነበሩ attractive claim ኦቹ። እንግዲህ አሁን ይሄንን ክፍል ከህይወታችን ጋር ስናዛምደው አሁን በእኛም ዘመን ደግሞ ይሄ ንግግርን ማሳመር አሁንም አለ በእኛ ዘመን። የተቀላጠፈ ንግግር፣ ይሄ በቃ የተሰናዳ የተሰናሰለ ሲሆን ልክ የመምሰል ነገር አለው እና እሱ በእግዚአብሔር ቃል መፈተሽ አለበት።
ምክንያቱም ለጆሮ ስንሰማው ደስ ያለን ነገር በሙሉ ልክ ነው ማለት አይደለም። ይሄ አሁንም በእኛ ዘመን ያለ ተግዳሮት ነው። ሁለተኛ ደግሞ ስንሰማቸው ትርጉም የሚሰጡን ነገሮች ሁሉስ ትክክል ናቸው ወይ? ብዙ ነገር እንሰማለን ከየአቅጣጫው እና አሁን ስህተት እኮ ግልጥ ያለ ስህተት ሆኖ አይመጣም። በሆነ ነገር ተቀያይጦ ነው የሚመጣው እና ስንሰማው ለጆሮአችን sense የሚያደርግልን ነገር፣ ትርጉም የሚሰጠን ነገር ሁሉ ትክክል ነው ወይ? እሱስ በምንድን ነው የሚፈተሸው? በእግዚአብሔር ቃል መሰረት ፈትሸን መዝነን ካልሆነ በዚህም ዘመን ያለ ተግዳሮት ነው። መጽሐፍ ቅዱሳችን ሮሜ 16:18 እናንብብ። ቲጂዬ አንብቢልን።
እሺ። እንደነዚህ ያሉት ሰዎች የሚያገለግሉት ጌታችንን ኢየሱስ ክርስቶስን ሳይሆን የራሳቸውን ሆድ ነው። በለሰለሰ አንደበታቸውና በሽንገላ የዋሆችን ያታልላሉ።
አሉ ኢየሱስ ክርስቶስን የሚያገለግሉ መስለው የራሳቸውን ሆድ የሚያገለግሉ ሰዎች አሉ። የራሳቸውን ዓላማ የሚያገለግሉ ሰዎች አሉና እነዚህም ሰዎች ደግሞ የለሰለሰ አንደበት አላቸው። ሲሰማ ደስ የሚል፣ ሲሰማ ወይ የሚያስቅም ሊሆን ይችላል። እንደዛ የለሰለሰ አንደበት አላቸው እና በዛ ሰውን ይሸነግላሉ፣ የዋሆችን ያታልላሉ። እና ይሄ በእኛ ዘመንም ያለ ተግዳሮት ነው። ለምንሰማው ነገር እንጠንቀቅ። ስለዚህ ሁሉን ነገር በእግዚአብሔር ቃል መፈተሽ ይኖርብናል ማለት ነው። ይሄን ነው ያገኘሁት እንግዲህ ከቁጥር 4።
ተባረኩ ቲጂዬ ረቁ በጣም የሚገርም ነው። እኔ ለራሴ ማለት በጣም እየተማርኩ ነው። እውነት ቆላስይስን ከጀመርን ጀምሮ በደንብ ለራሴ እየተማርኩኝ ነውና የሚገርም ነገር ነው ያሳያችሁን። እንደው አንድ ነገር ለመጨመር ያክል ይሄ ስለሚያባብል ንግግርና እውነት ስለሚመስል እውነት ነው ሰይጣን ሰይጣን ነኝ ብሎ ቢመጣ ወይም ደግሞ እንደ ጨለማ ገዢነቱ በዛ ማንነቱ ቢመጣ ማንም ሊቀበለው እንደማይችል ስለሚያውቅ ከሆነች እውነታ ጋር ተዳብሎ ነው የሚመጣው ለማሳትና መጀመሪያ ሔዋንን የሚያሳታት እንደዛ ነው። ወደ ሔዋን መጥቶ እግዚአብሔር መጀመሪያ ሲያዝ አዳምን ምንድን ነው ያለው? መልካምና ክፉን ከምታሳውቀው ከዚህ ዛፍ እንዳትበላ ነው ያለው። ያቺ ዛፍ መልካምና ክፉ እንደምታሳውቃለች። ይሄ ከእግዚአብሔር የወጣ ንግግር ነው። እባቡ መጥቶ ምንድን ነው ያላት? ይሄንን በበላችሁ ጊዜ አይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው ነው ያላት። እቺን ደብሎባታል። ከዛ ይሄ ንግግር ምን ያህል powerful እንደሆነ የምናየው ሴቲቱ ይላል የዛፉ ፍሬ ለመብል መልካም ለዓይን የሚያስደስትና ጥበብንም ለማግኘት የሚያጓጓ እንደሆነ ባየች ጊዜ ይላል። ማለት አይታው በቃ ከንግግሩ የተነሳ እስካሁን እንግዲህ ስትወጣ ስትገባ እኮ እዛው በኤደን ገነት መካከል ያለ ዛፍ ነው። ስትወጣ ስትገባ አይታዋለች። ከእግዚአብሔር ንግግር የተነሳ ግን ignore አድርገው ነበር። ከዛ ከእባቡ ንግግር በኋላ ግን አየችውና ያጓጓል እውነትም ለጥበብ የሚል ሀሳብ መጣላት ማለት ነውና አወቀች ነው የሚለው። በቃ ለጥበብ እንዴት ሰው እንዴት አይቶ እውነትም ጥበብ ያስገኛል እንዴት ይላል? It's amazing እኮ ማለት በእይታ የሚታወቅ ነገር አይደለም። ጥበብን ማስገኘት በእይታ የሚታወቅ ነገር አይደለም። የንግግሩ powerful ነት ግን የንግግሩ ሳቢነት ግን አይታው ጥበብ ያስገኛል ብላ ደመደመችና ወስዳ በላችሁ ይላልና እንደዚህ አይነት ነገሮች ናቸው የሚሸውዱን። ጠላትም የሚያውቀው እንደዚህ አይነት ነገር እንደሚሸውደን ስለሚያውቅ በዛ ነው የሚመጣብንና በዚህ ዘመን በጣም እንድንጠነቀቅ እግዚአብሔር ይርዳን ለማለት ይህንን ለመጨመር ስለፈለግኩኝ ነውና ጳውሎስ ከሁለት ጀምሮ ከላይ ጀምሮ ስናይ እንደነበረ ምን ያህል በቃ እየተጋደለ እንዳለ ጳውሎስ በብዙ መልእክቶቹ ላይ እናያለን። በቃ ክርስቶስ ተስሎ እንዲቀር ነው የሚፈልገው። ሰዎች አይናቸውን ከክርስቶስ ላይ እንዳያነሱ ነው የሚፈልገው እና ይሄ አይነት ተጋድሎ የጳውሎስ አገልግሎት ተጋድሎ ነው። ጳውሎስ አገልግሎትን lightly አይደለም የሚያየው። ሲጀምር እንዲህ ላላችሁ አይተውኝ ለማያውቁ ሁሉ እንዴት እየተጋደልኩ እንደሆነ ይልና ክርስቶስን እንዲያውቁት እያለ ነው የሚቀጥለውና አገልግሎቱ lightly የሚታይ አይደለም። በቃ ክርስቶስን ማሳወቅ፣ ክርስቶስን ሰዎች ውስጥ ማስረጽ፣ የክርስትና Anchor ወይም መልህቅ እሱ እንደሆነ ማሳየት ለጳውሎስ lightly የሚወሰድ ነገር ሳይሆን ተጋድሎ እንደሆነ፣ ጳውሎስ ሲጨርስ አገልግሎቱን በቃ አገልግሎቴን ጨረስኩ አይደለም ያለው፣ ሩጫዬን ጨርሻለሁ ተጋድያለሁ ነው እያለ የጨረሰው ጳውሎስና እንደዚህ አይነት አገልጋዮች እንድንሆን፣ ክርስቶስን በማሳወቅ በቤተ ክርስቲያን በትውልድ መካከል ክርስቶስን በማሳወቅ የምንጋደል አገልጋዮች እንድንሆን እኛንም እግዚአብሔር ይርዳን። የዚህ ዘመን አገልጋዮችንም የዚህ ዘመን የቤተ ክርስቲያን አገልጋዮችንም ትውልዱ ክርስቶስ ላይ እንዲመሰረት በመጋደል ክርስቶስ ላይ እንዲመሰረት እንድናደርግ ሁላችንን እግዚአብሔር ይርዳ ለማለት እፈልጋለሁ። ከኔ ጋር ቁጥር 5ን ነው የምናየው። ቁጥር 5ን ላንብበው። ምንም በስጋ ከእናንተ ርቄ ብገኝ በመንፈስ ከእናንተ ጋር ነኝና በስርዓት መሆናችሁንና በክርስቶስ ያላችሁን ጽኑ እምነት እያየሁ ደስ ይለኛል ይላል። ተያያዥነት ያለው ነው። ቁጥር 4 ላይ ያለውን እንዳለው አይነት ማስጠንቀቂያ ከዛ በኋላም ደግሞ በሚቀጥሉት ክፍሎች ላይ ብዙ ማስጠንቀቂያዎችን እያነሳ ይሄዳል። ቲጂዬ እያነሳሽልን እንደነበረ እንዳያስቷችሁ፣ ማርኮ እንዳይወስዷችሁ እያሉ ብዙ ማስጠንቀቂያዎችን ጳውሎስ ይናገራል። እና የነዚህ ማስጠንቀቂያዎች መሰረቱ ምን እንደሆነ ጳውሎስ እያስረዳ ይመስላል እዚህ ጋርም ያለው። ይሄንን ማስረዳቱን የጀመረው እዚህ ጋር ቁጥር 5 ላይ ብቻ አይደለም። ወደ ኋላ ስንመለስ ቁጥር 1 ከ24 እስከ 29 ላይ እንዴት ባለ አገልግሎት እያገለገለ እንዳለ ጳውሎስ ይናገራል። Specifically ግን እነዚህን ነገሮች የመናገር ለቤተ ክርስቲያን የማሳወቅን authority ወይም ስልጣን ከየት እንዳመጣው ጳውሎስ ሲናገር የእግዚአብሔርን ቃል በሙላት እንዳቀርብላችሁ፣ ምዕራፍ 1 ቁጥር 25 ማለት ነው። የእግዚአብሔርን ቃል በሙላት እንዳቀርብላችሁ ከእግዚአብሔር በተሰጠኝ አደራ የቤተ ክርስቲያን አገልጋይ ሆኛለሁ ይላል። ስለዚህ ከዚህ የተነሳ ነው፣ base ኡ ይሄ ነው። Authority ተሰጥቶኛል፣ ስልጣን ተሰጥቶኛል፣ የቤተ ክርስቲያን አገልጋይ ተደርጊያለሁ። የአንድ ቤተ ክርስቲያን አይደለም፣ የተለያዩ ቤተ ክርስቲያናትን ይጠቅሳል። እዚህ ጋር ለቆላሲያስ እየጻፈ ይሄ ተወስዶ ይነበብ ይላል። ሎዶቅያን ያነሳል። እዚህ ጋር ቆሮንቶስን አገልግሏል። ብዙ መልእክቶችን እናውቃለን፣ ከጳውሎስ እናውቃለን። እና እነዚህን ሁሉ አብያተ ክርስቲያናትን ለማገልገል ስልጣን ተሰጥቶኛል እያለ ነው የሚናገር ያለው። ምክንያቱም የምንናገረው ንግግርና የምንሰጠው ማስጠንቀቂያ የሆነ authority ን base ማድረግ ስላለበት ማለት ነው። ለቤተ ክርስቲያን ስንናገር ጳውሎስ እነዚህን ሰዎች ቆላሲያስን ቤተ ክርስቲያን አይቷቸው አያውቅም፣ አልመሰረታቸውም። ግን ደግሞ authority አለው። ለምን? ለቤተ ክርስቲያን ሁሉ፣ ለክርስቶስ ቤተ ክርስቲያን ሁሉ አገልጋይ ተደርጎ እንደተሾመ ይሄንን ይናገራል። እዚህ ቁጥር 5 ላይ ደግሞ ምንም በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ሌላው base ኡ ይሄ ነው። ጳውሎስ በቃ ቁርኝቱን ያነሳል። በስጋ አይቷቸው አያውቅም፣ ግን ደግሞ በመንፈስ እኮ ከእናንተ ጋር ነኝ እያለ ያነሳል። ለመጀመሪያ ጊዜ አይደለም፣ ብዙ ቦታዎች ላይ በስጋ ሄዶ ሊያያቸው እንደሚፈልግ ብዙ አብያተ ክርስቲያናትን ጳውሎስ ይናገራል። አንደኛ ቆሮንቶስ ላይ የምናውቀው ክፍል አለ። ምዕራፍ 5 ከቁጥር 3 እስከ 4 ላይ እንደዚህ ይላቸዋል። እኔም በዚህ ሰው ላይ በመካከላቸው ከተነሳው የዝሙት ርኩሰት የተነሳ በአረማውያን ዘንድ እንኳን የማይገኝ አይነት እኮ በመካከላችሁ አለ። ይሄንን ሰው እኮ ልትፈርዱበት ይገባ ነበር ይልና እኔም በመንፈስ በመካከላችሁ ሆኜ ይሄንን ሰው ፈርጄበታለሁኝ ይላልና በስጋ መራቁ በቃ ርቆ እንዲቀር አይደለም ጳውሎስን የሚያደርገው፣ በመንፈስ በቃ ይሄ corporate የሆነ በቃ አንድነትን፣ በክርስቶስ የተሰራን አንድነትን ስጋ አይለየውም እያለ ነው ጳውሎስ ያለው። ቤተ ክርስቲያንን የሰራት ክርስቶስ ስለሆነ፣ የክርስቶስ ደም ስለሆነ አንድ ያደረገን የስጋ ርቀት አይለየንም እያለ ነው ያለው። እና የስጋ ርቀቱ እንትን አያደርገውም፣ ወደኋላ አያስቀረውም። ለመናገር የሆኑ መሰረታዊ የሆኑ ነገሮችን እንደዚህ አይነት ማስጠንቀቂያዎችን ለመስጠት፣ ፍርድን ለመስጠት፣ ከዛ ደግሞ ሰዎቹን ለማየት መጓጓት፣ እንደዚህ እንደዚህ አይነት ነገሮችን ያነሳና ጳውሎስ አይ እኔ እስር ቤት ነኝ እያለ ወደኋላ ሲል አይደለም የምንመለከተው፣ በመንፈስ ይሄዳል፣ አብሬያችሁ ነኝ ይላል። እና መሰረቱ እነዚህ ናቸው። አንደኛ በእነሱ ላይ authority ወይም ስልጣን ያለው ከክርስቶስ የተሰጠው የአገልጋይነት ስልጣን እንደሆነ፣ የክርስቶስን ቤተ ክርስቲያን፣ ዓለም አቀፋዊ የሆነችውን የክርስቶስን ቤተ ክርስቲያን ለማገልገል፣ ሁለተኛ ደግሞ በክርስቶስ የተሰራው አንድነት በስጋ ልዩነት ቢኖረንም በመንፈስ ግን አንድ መሆን እንችላለን የሚለውን እያሳያቸው ነው ያለውና ከዚች እንደው ከቁጥር 5 ብቻ እንኳን ወሰድ አድርገን ለራሳችን እንተርጉም ቢባል ከዚህ በፊት ብዙ ጊዜ ተነጋግረናቸዋል። ምን ያህል ጎጠኞች እንደሆነን እኛ አደለም ላላየናቸው፣ አደለም ስልጣናችንን፣ የአገልጋይነት ስልጣናችን ምን ያህል እንደሆነ፣ የሆነ ቦታ የሆነ ነገር ተነሳ ቢባል፣ የስህተት አስተምሮ የሆነ ነገር እንደዚህ አይነት ነገሮች ተነሱ ቢባል እንዴት ነው ትኩረት የማንሰጥ ወይ ደግሞ እኛን አይመለከተንም የምንል፣ ይሄ የራሳችንን ብቻ እንደምናደርግ ማለት ነው። እና በቤተ ክርስቲያን ብቻ ሳይሆን፣ በቤተ ክርስቲያን ደረጃ ብቻ ሳይሆን አንዳንዴ ሰዎችንም ራሱ ስናያቸው ነው ትዝ የሚሉን አይደል? ብዙ ጊዜ አጠገባችን ያለ ሰው ወይኔ ናፍቄሽ ነበረ፣ ትዝ ብለሽኛል እምልሽ አጠገቤ ሳይሽ ነው። ያለሽበት ሁኔታ ላይ በመንፈስ ተገኝቼ መጸለይ፣ ያለሽበት ሁኔታ ላይ መግባት፣ መያያዝን እንደዚህ ለክርስቶስ ላለች ቤተ ክርስቲያን ሰፋ አድርገን ራሳችንን ማየትን እንደ አገልጋይም ደግሞ እንደ ምእመንም ራሳችንን በሁለቱም አቅጣጫ ብናየው፣ እንደ ክርስቶስ አካልነትም ደግሞ እንደ አገልጋይም ደግሞ በሁለቱም አቅጣጫ ሰፋ ማለትን ያስተምረናል ብዬ አስባለሁኝ። ጳውሎስ የሚሄድበት ርቀት ማለት ነውና በቃ ስጋዊ ብቻ አይደለንም፣ በስጋ ብቻ ያለን አይደለንም። በመንፈስ መሄድ ይቻላል፣ በመንፈስ አብሮ መሆን ይቻላል። እና ጳውሎስ ይሄንን እንትን ሰብሮ ያሳየናል፣ እዚህ ጋር ያስተምረናል ማለት ነው። እና በመንፈስ ከእናንተ ጋር ነኝ ይልና በስርዓት መኖራችሁንና በክርስቶስ ያላችሁን ጽኑ እምነት እያየሁ ደስ ይለኛል ይላል። በስርዓት መኖራችሁንና በክርስቶስ ያላችሁን ጽኑ እምነት ሲል በእንግሊዘኛው ምንድን ነው የሚለው? Order and firmness of your faith ይላል። አንዳንዴ ስርዓት የሚለው በአማርኛ ሲገለጽ የሆነ የተቅለሰለሰ፣ በአንቺ ፊት ብዙ ንግግር ያላደረገ ምናምን በቃ ስርዓት አለው ይባላል። እና ይሄንን ስርዓት አይደለም ጳውሎስ ግን እያለ ያለው። ስርዓት የሚለው order የሚለው ይገልጸዋል በደንብ። እና the order and firmness of your faith in Christ ይላል። አንደኛ በእርግጥም የእግዚአብሔር ቤት በየቤታችን ሁሉ ስርዓት እንዳለ የእግዚአብሔር ቤት ስርዓት እንዳለ እንረዳለን። አንቺ ቤት ስመጣ እንደ አንቺ ቤት ነው የምስተናገደው አይደል? እኔ ቤት ሲመጣ እንደ እኔ ቤት ነው የሚስተናገደው። ቲጂ አንቺ ጋር ስንመጣ እንደ አንቺ ቤት ነው የምንስተናገደው። እያንዳንዳችን የየራሳችን የቤታችን ስርዓት አለ። የእግዚአብሔር ቤትም በእርግጥ ስርዓት አለው። አንደኛ ቆሮንቶስ 14:40 ላይ ጳውሎስ ስለ ብዙ ነገሮች ይዘረዝርና ስለ ጸሎት እንዲህ እንዲህ ጸልዩ፣ በመካከላችሁ ሲጸለዩ በልሳን የሚናገር ብሎ እያንዳንዱን ስርዓት ያስቀምጥና በእግዚአብሔር ቤት ሁሉ በስርዓት ይሁን እያለ ይናገራል። ክፍሏን እናንብባት። አንደኛ ቆሮንቶስ 14:40። ለልሳን መናገር፣ ሴቶች በጉባኤ ምናምን እያለ ብዙ ስርዓቶችን ነው የሚገልጸው ጳውሎስ ከላይ እዚህ ክፍል ላይ። እና ስለዚህ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ፣ በልሳን መናገርንም አትከልክሉ፣ ነገር ግን ሁሉም በአግባብና በስርዓት ይሁን ይላል። በዚህኛውም አንጻር የእግዚአብሔር ቤት ስርዓት፣ የእግዚአብሔር ቤት አካሄድ የሚል sense ይኖረዋል። ግን ጳውሎስ እዚህ ላይ specifically እየገለጸ ያለው ስለዚህኛው ስርዓት ሳይሆን ስለ order ነው እየገለጸ ያለው። ይሄኛውን order ምን አይነት አገላለጽ ነው የተጠቀመው ይባላል? Military የሆነ ይሄ ወታደራዊ አይነት ስርዓት ምሳሌ በመጥቀስ ነው ይሄንን አይነት የገለጸው ተብሎ ይታመናል። ጳውሎስ በመንፈስ እዛ ስፍራ ላይ ተገኝቶ ይሄ ለጦርነት የተዘጋጁ ወታደሮችን አቋማቸውን፣ ቁመናቸውን በመገምገም ያለ አይነት ነው የሚመስለው።
እንደ ጦር አዛዥ በመካከላቸው ተገኝቶ ለሰልፍ የተዘጋጁን ወታደሮች ቁመናቸውን እየገመገመን አይነት ነው የሚመስለው። ቆላስይስ ላይ እምነትን የሚያንሸራትት threat እንዳለ አይተናል። ከመጀመሪያ ጀምሮ እየተመለከትን ያለ ነው። ከዚህ ቀጥሎ ደግሞ ያሉት ክፍሎች ላይ በደንብ ምን አይነት threat እንደሆነ የተወሰኑ ክፍሎችን አይተናል። 2 ላይ እየቀጠለ ይሄዳል ምን አይነት ነገሮች በመካከላቸው እንዳሉ። ግን ደግሞ እንደ ስጋት ነው የገለጻቸው እንጂ already በመካከላቸው አሉ፣ እየታገሏቸው ነው እያለ አይደለም። ለዚህ ነገር ተጠንቀቁ፣ በዚህ እንዳትወሰዱ፣ ይሄ እንዳያደናቅፋችሁ እያለ እያስጠነቀቃቸው ነው የሚገኘው። Already አልተወሰዱበትም። ግን ይሄ ማለት ደግሞ ምን ማለት ነው? ፍልሚያ ውስጥ አይደለም ያሉት፣ ግን ለሆነ ፍልሚያ እየተዘጋጁ ያሉ የወታደር ቁመና ያላቸው የሆኑ ሰዎች ነው የሚታዩት ማለት ነው። እና ከዚህ የተነሳ ያይና የእምነታችሁን ጽናት እያየው ደስ ይለኛል ይላል። አቋማቸውን ሲመለከተው በእምነታቸው ጸንተዋል እነዚህ ሰዎች። ስለዚህ ሊያደናቅፋቸው ከሚችል ከሆነ ነገር ተጠብቀዋል ማለት ነው። ይሄ አቋም አስደስቶታል ጳውሎስ። የእግዚአብሔር ሕዝብን military አቋም ስንመለከት መቼም ኤፌሶን 6ን ሳናነሳ አናልፍምና እሱን ክፍል እናንብበውና እሱ ላይ ትንሽ እንነጋገራለን። ቲጂዬ ከ10 እስከ 17 ድረስ አንብቢልን።
እሺ። አዲሱ መደበኛ ትርጉም የእግዚአብሔር ጦር ዕቃ የሚል ርዕስ ሰጥቶታል። በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ፣ የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔር ሙሉ የጦር ዕቃን ልበሱ። ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢዎች፣ ከስልጣናትና ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና። እንግዲህ ወገባችሁን በእውነት ዝናር ታጥቃችሁ፣ የጽድቅን ጥሩር ለብሳችሁ፣ በሰላም ወንጌል ዝግጁነት እግሮቻችሁ ተጫምተው ቁሙ። ከእነዚህ ሁሉ ጋር የሚንበለበሉትን የክፉን ፍላጻዎች ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር አድርጉ፣ የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው።
በጣም ይሄ እንትን ይሄ patriotism እንደሚባለው እንትን ያነሳሳል ቃሉ ማለት ነው። እና በጣም በሚደንቅ ሁኔታ ግን ይሄንን ክፍል ይሄንን ለማጥናት ስነሳ ነው ይሄ ክፍል በደንብ የገባኝ። ለካ ልትዋጉ ልትሄዱ ስለሆነ የእግዚአብሔርን የጦር ዕቃ አንሱ አይደለም የሚለው። ሁለት አይነት የጦርነት እንትን አለ አይደል? ስልት አለ። አንዱ ማጥቃት ነው፣ አንዱ መከላከል ነው። በዚህች አለት ላይ ቤተክርስቲያኔን መሰረታለሁ፣ የገሃነም ደጆች አይቋቋሟትም ብሎ ክርስቶስ ተስፋ የሰጠው ወደ ገሃነም ደጆች የምንሄድበት፣ አጥቂ የምንሆንበት፣ offensive ወይም አጥቂ የምንሆንበት የጦር ስልት አለ። እዚህ ጋር ግን ተከላከሉ ነው እያለ ያለው። በዚህ ጊዜ አይመስለንም፣ ወደኛ ምንም የሚደርስ እኛን አይችለንም አይነት በሆነ ኩራት ውስጥ እንሆንና እነዚህን የጦር እቃዎቻችንን ቀስ እያለን እያስቀመጥን እንሄዳለን። የመጣብን ነገር ወይም የሚመጣብን ነገር የለም ብለን ስለምናስብ ማለት ነው። ምንድን ነው የሚለው? የዲያብሎስን የተንኮልን ስራ መቋቋም ትችሉ ዘንድ። መቋቋም ሲመጣብን ነው አይደል? ሄደንበት አይደለም መቋቋም ሲመጣብን ነው፣ ይመጣል ማለት ነው። ከዛ 13 ላይ ክፉ ቀን ሲመጣ መቋቋም ትችሉ ዘንድ አለ። ክፉ ቀን መቋቋም የሚገባን እነዚህን የጦር እቃዎች አድርገን መቋቋም የሚገባን ክፉ ቀን አለ ማለት ነው። Which is ይሄ ዘመን እየተነጋገርን እንደነበረ ቀደም ባሉት ክፍሎች ላይ ቁጥር 4 ላይ ስናነሳ እንደነበረ በጣም በሚያማምር ቃል ከክርስቶስ መሰረት ላይ ሊንጡን የሚችሉ እንደዚህ ዘመን ትምህርቶች የተነሱበት ጊዜ የለም። እንደዚህ ዘመን ክርስቶስ ፊት ለፊታችን ከተሳለበት ላይ ዞር ሊያደርገን የሚችል እንደዚህ አይነት ዘመን፣ ክፉ ዘመን የተነሳ አይመስለኝም። እናነሳለን Gnosticism ምናምን እያለን፣ ይኸው ቆላስይስን እያጠናን እንደዚህ እንደዚህ አይነት ነገር ዛሬ ቁጭ ብለን ስናስበው አይገርምም፣ እንዴት እንደዚህ ብለው አሰቡ ብለን ልንል እንችላለን። እኛ የተለያዩ አይነት ትምህርቶችን አንስተን ማለት ነው። ይህ እኮ ከእውነት የራቀ ነው ብለን እናስባለን ስለተጻፈልን። አሁን ግን ከእውነት የራቀ ነው ልንል በማንችልበት ደረጃ የምንማረክባቸው ግን ክርስቶስን ከፊታችን ዞር የሚያደርጉ ብዙ ትምህርቶች አሉ። ይሄ ክፉ ዘመን ነው። ይሄንን ክፉ ዘመን ትቋቋሙ ዘንድ ከዛስ ይሄን ሁሉ ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁ። ይጠበቅብናል መዳናችንን መፈጸም፣ እስከ መጨረሻው ድረስ ጸንቶ መቆም። እንግሊዘኛው በጣም ይገልጸዋል። Put on the full armor of God so that you can take your stand against the devil's schemes. Stand ያስፈልጋል። ምንድነው? መሰረታችንን በደንብ ደልድለን ክፉ ሲመጣ ሊነቀንቀን በማይችልበት ደረጃ stand ልናደርግ ያስፈልገናል እያለ ነው ያለው። 13 ላይ so that when the day of evil comes you may be able to stand your ground። Ground ኣችንን እንዳንለቅ፣ ተንሸራተን እንዳንገኝ፣ and after you have done everything still to stand። Stand እያለ ነው የሚገልጽ። በቃ ground ኣችሁ ላይ stand ለማድረግ ይሄ ለካ ተጋድሎ ነው። የጦር ዕቃችንን አንስተን የመዳን ራስ ቁራችንን፣ የእምነት ጋሻችንን፣ በወንጌል ተጫምተን የምንቆምበት፣ ይሄን ሁሉ ይዘን የምንቆምበት ሄደን ለማጥቃት ሳይሆን በዚህ ጊዜ ጸንቶ ለመቆም ነው። ያስፈልገናል። አሁን በተለይ በጣም ያስፈልገናል። ባመንበት እምነት ክርስቶስ ፊት ለፊታችን እንደተሳለ የእምነታችን ጀማሪና ፈጻሚ የሆነውን ጌታ እያየን፣ እሱን እያየን እስከ መጨረሻ ለመሄድ አሁን ground ኣችንን አስተካክለን መቆም ያስፈልገናል። እና ይሄንን stand ነው እየተናገረ ያለው። ስለ stand ሲናገር የተለያዩ ክፍሎችን አንስተን እንነጋገራለን። ረቁ ሮሜ 5:2 ነው ውጪ፣ ቲጂ አንደኛ ቆሮንቶስ 15:1፣ እኔ ሁለተኛ ቆሮንቶስ 1:24።
ሮሜ ምዕራፍ 5 ቁጥር 2፣ በእርሱ በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን።
አሁን ወደ ቆምንበት ምን ጸጋ፣ የቆምንባቸው የተለያዩ ነገሮች አሉ። Stand ስንል ምን ምን ላይ ነው የቆምነው? እሱን እንትን አድርገን የቆምንበትን ground በደንብ ይዘን እንድንቆም ማለት ነው። እዛ ጋ ቆሚ ካልኩሽ ትጅዬ እዛ ጋ ቆሚ ነው። ያኛው ምንድን ነው የሚወስነው አይደል? ጂኦግራፊ እንኳን እንትን ስንል በዚህ በኩል በ west በኩል በ south በኩል ልጆቻችን ሲማሩ እንግዲህ ወደ ድሮ እንትናችን መልሰውናል። በዚህ ዲግሪ፣ በዚህ እንትን፣ በዚህ እንትን ተብሎ specific የሆነ ቦታ ይገለጻል። ስለዚህ stand ሲል ዝም ብሎ አይ የሆነ stand አይደለም፣ specific stand አለ የምንቆምበት። አንዱ ምንድን ነው? ወደ ቆምንበት ጸጋ። በዚህ ዘመን ከጸጋ ሸርተት ብለን እንደው በራሳችን ለመመካት ወይም ደግሞ በራሳችን እንችላለን ለማለት ከተሰጠን ነፃ ስጦታ፣ እግዚአብሔር ካደረገው ነገር ሸርተት የምንልበት ጊዜ አይደለም። በእርግጥ ነው። በራስ መመካት በጣም የሚያጠቃን ጊዜ ነው። ጥቂት ነገር ማድረግ ስንችል፣ ጥቂት ነገር አድርገን ስንታይ wow እችላለሁ ማለት ነው ብለን boast ለማድረግ በጣም ጥቂት ነው የሚቀረን፣ ጫፍ ላይ እንዳለን ሰዎች ነን። ስለዚህ የትኛው ላይ እንቁም? ጸጋው ነው የሚለው ላይ stand ኣችንን እናጽና።
አሜን።
አንዱ የቆምንበት ጸጋ ነው። ሁለተኛው የቆምንበት ምንድን ነው?
አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1፣ አሁንም ወንድሞቼ ሆይ የሰበኩላችሁንና የተቀበላችሁትን ደግሞም ጸንታችሁ የቆማችሁበትን ወንጌል ላሳስባችሁ እወዳለሁ።
ኢየሱስ ጌታ ነው።
አሜን።
ጸንታችሁ የቆማችሁበትን ምን? ወንጌል። ከዚህ በፊት ተነጋግረናል። ወንጌል ስለ ኢየሱስ ክርስቶስ ነው። ወንጌል ስለኛ ስለምንም ነገር አይደለም። ስለሞተው፣ ከሙታን ስለተነሳው፣ ስለኛ ሊማልድ በአብ ቀኝ የሚታይልን ስለ ኢየሱስ ክርስቶስ ነው ወንጌል። በዚህ ወንጌል ጸንታችሁ ቁሙ።
ደህንነታችን በሌላ በምንም ነገር አይደለም። ሌላ ምን stand ምን አይነት ወንጌል አለ? ምን ጫፍ ላይ ያቆመናል? ዘንድሮ በዚህ ጊዜ ምን ጫፍ ላይ ያቆመናል? Stand ኣችንን ሊያስለቅቅ የሚችል ነገር ምንድን ነው በዚህ ጊዜ ከተባለ ወንጌልን ከሌላ ነገሮች ጋር መቀየጥ ነው። ወንጌልን ሌላ ነገር ማድረግ ነው። ጳውሎስ strictly ይላል፣ እኔ ስለነገርኳችሁ። የጳውሎስ ከዚህ በፊትም አንስቼዋለሁ፣ በጣም ይደንቀኛል። እርግጠኛነት፣ እኔ ከሰበኩላችሁ ወንጌል፣ እኛ ከሰበክንላችሁ ወንጌል የተለየ ወንጌል ይላል፣ የሰማይ መልአክ እንኳን መጥቶ ቢሰብክላችሁ የተረገመ ይሁን ይላል። ጳውሎስ እርግጠኛ ነው የሰበከው ወንጌል ክርስቶስ እንደሆነ። ስለዚህ ከዚህ ወንጌል አይ ተሳስቶ ነው ማለት ነው በሉት፣ መልአክ እንኳን መጥቶ ቢሰብክላችሁ ሳጥናኤል ነው ይባል የተረገመ ይሁን ይላል። ስለዚህ ወንጌልን ከሌላ ነገር ላይ ጋር ሊቀይጡብን የሚችሉ፣ ጫፍ ላይ የሚያቆሙን፣ stand ኣችንን ሊነቀንቁ የሚችሉ የተለያዩ ነገሮች በዚህ ጊዜ አሉ። በጸጋው በደንብ እንቁም። ከዛስ በተነገረን ወንጌል ክርስቶስ በሆነው በዛ ወንጌል ደግሞ ጸንተን እንቁም። ሁለተኛ ቆሮንቶስ 1:24፣ ጸንታችሁ የምትቆሙት በእምነት ስለሆነ ደስ እንዲላችሁ ከእናንተ ጋር እንሰራለን እንጂ በእምነታችሁ ላይ ለመሰልጠን አይደለም። ምን አለ ጸንተን የምንቆምበት? እምነታችን አለ። ይህንን እምነት አይቶ ነው ጳውሎስ ደስ የሚለው፣ በመካከላቸው ያለውን እምነት አይቶ ነው ደስ የሚለው። ስለ ቆላስይስ ቤተ ክርስቲያን መልሰን ስናነሳ ይህንን ክፍል ደግመን እናነሳዋለን። ሌላ ክፍሎች ልስጣችሁ። ረቁ ገላትያ 5:1፣ ቲጂዬ ፊልጵስዩስ 1:27፣ ቲጂ በዛው ፊልጵስዩስ 4:1፣ 1:27 እና 4:1፣ እኔ ቆላስይስ 4:12።
ገላትያ ምዕራፍ 5 ቁጥር 1፣ ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። ስለዚህ ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር አትጠመዱ።
በክርስቶስ ነፃነት ነው ጸንተን የቆምነው። ስለዚህ ጸንታችሁ ቁሙ። በየትኛው? በዚህ ነፃነት። ይሄንን ማለት በዚህ ጊዜ በጣም ከባድ እንደሆነ አውቃለሁ። ክርስቶስ ነፃ አውጥቶናል ማለት እንደፈለግን መሆን እንዳልሆነ ደግሞ አጽንቼ ልናገር እፈልጋለሁ። ይሄንን አይደለም እያለ ያለው፣ እንደፈለጋችሁ እንድትሆኑ ነፃ አውጥቷችኋል አይደለም እያለ ያለው። አንድ ሰባኪ በጣም የሚገርም ምሳሌ ሲናገር ሰማሁት። በእንግሊዘኛ ነው የተናገረውና ምሳሌው ምንድን ነው? አንድ ውሻ ነበር አለ። በልጅነቴ ነው እኔም የሰማሁት ብሎ ነበር የሚናገረውና ግን እውነቱ በጣም ከባድ ነው ብሎ ስለ ነፃነት ሲያወራ አንድ ውሻ ነበር አለ። ያ ውሻችሁ ታዛዥ እንዲሆን ካሰለጠናችሁት የትም ቦታ ይዛችሁት መሄድ ትችላላችሁ አለ። መሰረቱ ግን ምኑ ላይ ነው? ታዛዥነቱ ላይ ነው። የትም church ይዛችሁት ብትመጡ ምንም ችግር የለባችሁም። ሰው ቤት ይዛችሁት ብትሄዱ ታዛዥ ስለሆነ ችግር የለበትም። ለምን? ተቀመጥ ስትሉት ይቀመጣል፣ ተነስ ስትሉት ይነሳል። ሽንት እንዳትሸና ካላችሁት አይሸናም። ስለዚህ ከታዛዥነቱ የተነሳ የትም መሄድ ይችላል። ይሄ ውሻ የሆነ ሰዓት ላይ ተነስቶ አይ እንደፈለግኩ ሆናለሁ ብሎ መጮህ ቢጀምር፣ እንደፈለገ ማንባረቅ ቢጀምር ባለቤቱ ምንድን ነው የሚያደርገው አለ? አጭር ሰንሰለት ያደርግና ጓሮ ያስረዋል፣ ይታሰራል። ስለዚህ ነፃነቱን አጣ፣ በእስር ውስጥ ሆነ። ያ ነፃነት አይደለም። ግን ነፃነት በቃ ነፃ ነኝ ብሎ ስላሰበ ነው ውሻው እንደፈለግኩ መሆን እችላለሁ ያለው። ከፈለግኩ ልጩህ፣ ከፈለግኩ የፈለግኩበት እንደፈለግኩ ላድርግ ያለው። ግን ይሄ አይደለም ነፃነት። ነፃነት የፈለጉትን ማድረግ ሳይሆን እግዚአብሔርን በመታዘዝ obedient child በመሆን እግዚአብሔር የሚተማመንበት ነፃ ሰው መሆን ነው። ይሄ ነው ነፃነት። በዚህ ጊዜ ነፃነት በጣም ሊወሰድ ስለሚችል ማለት ነው። የፈለግነውን ማድረግ እንችላለን፣ ነፃ ሰዎች ነን። ወይም ደግሞ ወንጌልን ስንሰማ ኧረ ቆይ ቀስ ብዬ የሚሉ ሰዎች አጋጥመዋቸው አያውቁም? ቆይ አንዴ ትንሽ ዘለል ዘለል ልበል፣ ለምን እዚህ ህይወት ላይ ከገባሁኝ እስራት ውስጥ ነው ምገባው ብለው ስለሚያስቡ ማለት ነው። ወንጌል እስራት የሚመስላቸው ሰዎች አሉ። ወንጌል መታዘዝ ነው። ወንጌል መቀበል ነው። ያኛው ነፃነት ይመስላል እንጂ በገመድ እንደ ጓሮ እንደታሰረው ውሻ በገመድ መያዝ ነው። ስለዚህ ክርስቶስ የሰጠን ነፃነት በ obedience ውስጥ ያለ፣ በመታዘዝ ውስጥ ያለ ነፃነት፣ ያንን አጽንታችሁ ያዙ። ማንም ተነስቶ የባርነት ቀንበር ውስጥ ድጋሚ እንዳያስገባችሁ ይላል እዚህ ክፍል ላይ። ስለዚህ እዚህ ላይ ጸንታችሁ ቁሙ። በ obedience የተገኘው መታዘዝ ላይ፣ ነፃነት ላይ ጸንታችሁ ቁሙ ነው እያለ ያለው ገላትያ ላይ ማለት ነው። ወደ ፊልጵስዩስ እንሻገር።
ፊልጵስዩስ 1
27።
እሺ፣ ፊልጵስዩስ 1:27፣ ብቻ ለክርስቶስ ወንጌል እንደሚገባ ኑሩ። ይህ ከሆነ መጥቼ ባያችሁ ወይም በርቀት ሆኜ ስለ እናንተ ብሰማ ለወንጌል እምነት እንደ አንድ ሰው ሆናችሁ በመጋደል በአንድ መንፈስ ጸንታችሁ እንደምትቆሙ አውቃለሁ።
እንደ አንድ ሰው በመጋደል በአንድ መንፈስ ጸንታችሁ እንደምትቆሙ። This is the church። ዘንድሮስ መከፋፈል የሚያጠቃን ጫፍ አይደለም የሚታየኝ። Unity ላይ ስመጣ ጫፍ አይደለም የሚታየኝ። በእውነት ብዙ ሰው የወደቀበት ነው። ብዙ ሰው ይሄን መሰረት የጣለበት ነው። እንደ አንድ ሰው በአንድ መንፈስ ማንን ነው የሚለው? ቤተ ክርስቲያንን፣ denomination ን አይደለም፣ ቤተ ክርስቲያንን። ክርስቶስ የሚያውቃት ቤተ ክርስቲያን አንድ universal church ናት። ጳውሎስ የሚያገለግለው ቤተ ክርስቲያን በዚህኛው በኩል ሲመጣ የሆነ ነገር ተነሳ ቢባል እጁን ሰብስቦ የሚሰራባት ናት ቤተ ክርስቲያን ለጳውሎስ። ኧረ እነሱ ከኛ ወገን አይደሉም ብለን የምንጥላት አይደለችም ቤተ ክርስቲያን። ጳውሎስ ለመጣል፣ ለማግለል አቋም አድርጎ የሆነ ነገር ለማድረግ ሳይሆን እጁን ሰብስቦ ለመስራት ነው አገልግሎቱን የሚጠቀመው ጳውሎስ። በጣም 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 የተከፋፈልንበት ዘመን ነው። እንዳልኳችሁ ጫፍ ላይ አይደለም፣ በጣም ብዙዎቻችን የወደቅንበት ነው። የሚጠበቅብን stand በደንብ ስር ሰደን ground ኣችንን በደንብ አጥብቀን ልንይዝበት የሚገባ stand ግን unity፣ አንድነት፣ በመንፈስ አንድ መሆን፣ እዚህ stand ላይ ቁሙ ይላል። የመጨረሻው ዘመን ከተወሰነ ጊዜ ወዲህ በጣም እያስተዋልኩኝ ነው ያለሁት። የመጨረሻው ዘመን ፍልሚያ ክፉ የሚመጣበት strategy unity ን በመበተን ነው። ሌላ በምንሽም ላይመጣብሽ ይችላል። ብቻሽን ካገኘሽ ምንም ያገኝሻል። ይሄንን ቦንዳችንን በመስበር ነው የሚመጣው። አንድ ከባድ መጽሐፍ አንብቤ ያለው ከተወሰነ ጊዜ በፊትና Final Quest ይላል። ስለዚህ ነው በቃ የሚያወራው የመጨረሻው ዘመን የክፉ ስትራቴጂ እና ክፉ የሚመታበት፣ ቤተ ክርስቲያንን ሊያጠቃ የሚነሳበት weapon ኑን የሚያሳይበት ማለት ነው። ሰውየው ራእይ አይቶ ነው የጻፈው መጽሐፉን እና ቆይቷል ካነበብኩት። አሁን ደግሜ ብዙ የማያቸው ነገሮች እየተመሳሰሉብኝ መጡ ብዬ ደግሜ እየሰማሁት ነው በኦዲዮ ደግሞ ማለት ነው። እና በቃ አሁን stand ኣችንን መጠበቅ አለብን። ሆን ብለን attack መጥቶብናል። ምንም ጥያቄ በሌለበት attack መጥቶብናል። ሄደን አይደለም አሁን በቃ ሮሜ ላይ እንዳለው stand ኣችሁን ጠብቁ እንደሚል በደንብ ይሄንን አጥርተን ይዘን አስበን በደንብ ይሄንን ማድረግ አለብኝ ብለን፣ አንዳንዱ ነገር እኮ ካለማስተዋላችን አደለ፣ በቃ ignorant ከመሆናችን የተነሳ እኮ ነው የምንጠቃው። Ignorant አለመሆንን ደግሞ ራሳችንን ማስለመድ አደል፣ መንፈሳዊነትን እኮ ማስለመድ እኮ ነው፣ ስጋችንን ማስለመድ አደለ። ይሄንን ማስለመድ ነው መጀመር ያለብን ራሳችንን እና አስተውለን ህብረትን፣ unity ን ከሚያጠፋ ነገር፣ ከወንድሞች ጋር ከእህቶች ጋር unity ን ከሚያጠፋ ነገር መጠበቅ አለብኝ። እንትና እኮ እንዲህ ናት የሚል አይነት አስተሳሰብ ሲመጣብኝ no፣ ከጌታ ሊሆን አይችልም። እግዚአብሔር ስለ ሰው ከነገረኝ እኔ ማምነው። እግዚአብሔር ስለ ሰው ከነገረኝ እንድጸልይለት ካመነኝ ነው የሚነግረኝ። ስለ እህት ስለ ወንድሜ ከሆነ ማለት ነው።
አውጥቼ የሆነ ነገር እንዳደርገውና ይሄ እንትናችንን ቦንዳችንን እንዲበጥስ እግዚአብሔር አይናገርም። ግን የምናልፍበትን ነገር በሙሉ እግዚአብሔር ብቻ አይደለም የሚያውቀው። ክፉም አንዳንዴ ሊዘራ ይችላል። ያንን እግዚአብሔር ነገረኝ እኮ ተገለጠልኝ፣ የሚቀጥሉት ክፍሎች ላይ እናየዋለን። በጣም በተገለጠልኝ እንዴት እንትኖች እንደሆንን፣ ተገለጠልኝ ጋር እንዴት ተንጠልጣዮች እንደሆንን ማለት ነው። ከየት እንደሰማንም ሳናረጋግጥ እና ይሄ unity ን bond ን የሚበጥስ ንግግር መቼም ከእግዚአብሔር ሊሆን አይችልም፣ መቼም ከሰማይ ሊሆን አይችልም። ስለዚህ unity ን የሚጠብቅ stand ላይ መሆን አለብን። አንዱ stand እሱ ነው። ፊልጵስዩስ 4:1።
ፊልጵስዩስ 4 ቁጥር 1። ስለዚህ የምወዳችሁና የምናፍቃችሁ ወንድሞቼ፣ ደስታዬና አክሊሌ የሆናችሁ እንዲሁም ወዳጆች ሆይ በዚህ ሁኔታ በጌታ ጸንታችሁ ቁሙ።
በጌታ ጸንታችሁ ቁሙ። የምናነሳቸው ይሄ እንደዚህ አንድነት፣ unity፣ ፍቅር ምናምን ምናምን የምንላቸው ከኛ የሚጠበቁ ነገሮች አሉ። ግን በጌታ አይናችንን ተክለን በቃ ክርስትናችን መሰረቱ እሱ ነው። በጌታ ጸንታችሁ ቁሙ። መሰረታችሁ እሱ ነው። ሌላ ምንም አይወሰዳችሁ። እዚህ ላይ ደግሞ stand ኣችሁን አጠንክሩ ነው እያለ ያለው። ቆላስይስ እዚሁ የምናጠናው ክፍል ላይ 4:12 ላይ እንደዚህ ይላል፣ ከእናንተ ወገን የሆነው የክርስቶስ ኢየሱስ አገልጋይ ኤጳፍራ ሰላምታ ያቀርብላችኋል። እርሱም ፍጹም ጠንክራችሁና ሙሉ በሙሉ ተረጋግታችሁ በእግዚአብሔር ፈቃድ ሁሉ ጸንታችሁ እንድትቆሙ ዘውትር ስለ እናንተ በጸሎት እየተጋደለ ነው። በምን እንድትቆሙ? በእግዚአብሔር ፈቃድ ጸንታችሁ እንድትቆሙ። የእግዚአብሔርን ፈቃድ ለማወቅ በአእምሮአችን መታደስ መለወጥ እንዳለብን፣ በጎ የምንለው መልካም የምንለው በዚህ ዘመን ሊያታልለን የሚችለው ሁሉም good will የተባለ ነገር ሁሉ God's will ላይሆን ይችላል፣ የእግዚአብሔር ፈቃድ ላይሆን ይችላል። እና ይሄንን ከዚህ መለየት አንድ የሚባል አባባል አለ፣ ክፉን ከመልካም መለየት ቀላል ነው። መልካም ከሚመስል ነገር ውስጥ ግን ክፉን ማውጣት በጣም ከባድ ነገር ነው። የዚህ ዘመን ደግሞ ፈተናችን እሱ ስለሆነ ማለት ነው። እና መልካም ከሚመስል ነገር ውስጥ የእግዚአብሔርን ፈቃድ ለይቶ ማውጣት ለመቻል በዚህ ቃል መታደስ ይኖርብናል። ቃሉን ማወቅ፣ እግዚአብሔርን ማወቅ፣ ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ የተለያዩ ነገሮች ናቸው። ስለ እግዚአብሔር information መስማትና ከእግዚአብሔር ጋር communion ውስጥ ገብቶ ወይም ህብረት ውስጥ ገብቶ እግዚአብሔርን ማወቅ የተለያዩ ነገሮች ናቸውና በእግዚአብሔር ፈቃድ ደግሞ ጸንታችሁ እንድትቆሙ ይላል። የተለያዩ ነገሮች ከዚህ በላይ ሊኖሩ ይችላሉ፣ ግን እኔ እነዚህን ነው ያየሁት። በጸጋ፣ በእምነት፣ በወንጌል፣ በክርስቶስ ባገኘነው ነጻነት እንደ አንድ ሰው በአንድ መንፈስ በ unity መቆም፣ ከዛ በእግዚአብሔር ፈቃድ መቆም፣ ከዛ በጌታ ጸንቶ መቆም። ይህንን አቋማቸውን አይቶ ነው ጳውሎስ በመንፈስ ተገኝቼ እንደ ስለላ እየሰለልኩ ነው ብሎ ሲያይ የቆሙበት አንድ stand አለ፣ እምነት የሚባል። እምነታችሁን አይቼ ደስ አለኝ ይላቸዋል። ስለ ብዙ ነገር ሊታመን ይችላል። የሆነ ነገር ተብለን ያ ነገር ይሆንልኛል ብሎ ማመን አለ። በራስ መተማመን የሚባል አለ። በዚህ ጊዜ በቃ በ motivational speakers ምናምን በቃ በራስህ ተማመን ምናምን የሚባለው which is ጥሩ ነው በተወሰነ መልኩ፣ ግን ለጥጠን ካየነው ደግሞ በጣም በራስ ብቻ የምንሆን ሰዎች ያደርገናል። እዚህ ላይ ግን እየተናገረ ያለው በክርስቶስ ላይ ባላችሁ እምነት የሚለው ነው ያጸናቸውና ሊነቀንቃችሁ እንደማይችል ተስፋ አደርጋለሁ በሚል ይመስላል ይህንን የእምነታቸውን ጽናት አይቶ ጳውሎስ ደስ የተሰኘው ማለት ነውና ቁጥር 5ን በዚህ መልኩ ተመልክቼዋለሁ።
ኤርሚዬ ጌታ ኢየሱስ ይባርክሽ። የሚገርም ነገር ነው ያሳየሽን። ረቁም ጌታ ይባርክሽ። ቅድም በጣም ደስ የሚል ነገር ነው ያካፈልሽን። በተለይ ደግሞ ይሄ በመንፈስ አብሮ ስለመሆን አሁን በእኛም ዘመን እንደ ልማድ እኮ እንለዋለን አይደለ? በመንፈስ አብሬያችሁ ነኝ፣ church እንቀርና ወይ ጸሎት እንቀርና የጸሎት የአዳር ፕሮግራም ምናምን እንቀርና በመንፈስ ከእናንተ ጋር ነኝ እንላለን።
ይህንን ሐዋርያው ጳውሎስ አንዳንድ ቦታዎች ላይ የተናገራቸውን እነዚህን ሀሳቦች ይዘን ማለት ነው። ግን እውነት ሐዋርያው ጳውሎስ በመንፈስ ከነሱ ጋር ነኝ በሚልበት ስሜት ነው ወይ እኛ በመንፈስ አብረናችሁ ነኝ፣ በመንፈስ አብሬሽ ነኝ፣ አብሬህ ነኝ የምንባባለው ብለን ስንጠይቅ አይደለም። የእሱ በመንፈስ አብሮ መሆን ማለት አንደኛ ግድ መሰኘት፣ እነሱ ያለውን ግድ መሰኘት ነው የሚያሳየው። ጉዳታቸውን እንደ ጉዳቱ ቆጥሮ፣ ውድቀታቸውን እንደ ውድቀቱ፣ ፈተናቸውን እንደ ፈተናው ቆጥሮ እየተጋደለላቸው፣ እየጸለየላቸው፣ እየጻፈላቸው፣ ሪፖርት እየሰማ ደግሞ መልሶ እየጻፈ ነው። በመንፈስ አብሬያችሁ ነኝ፣ ልቤ እናንተ ጋ ነው ማለት ነው። በመንፈስ አብሬያችሁ ነኝ ይሄ የተለመደ የጴንጤ ቋንቋ ሳይሆን ሐዋርያው ጳውሎስ እየተናገረ ያለው ልቤ እናንተ ጋ ነው፣ ግድ ይለኛል። እዚህም ብሆን ታስሬ እዚህም ብሆን ግን ስለ እናንተ ግድ ይለኛል፣ እጸልያለሁ፣ እጋደላለሁኝ፣ እተጋለሁኝ እያለ ነው በመንፈስ አብሬያችሁ ነኝ የሚለው። ሌላው ሐዋርያው ጳውሎስ ደግሞ በመንፈስ አብሬያችሁ ነኝ ሲል ያለውንም መንፈሳዊ ስጦታም ነው የሚያመለክተው። የመለየት ስጦታው እሱንም ነው የሚያመለክተው። ኤልሳን ካስታወስ ነው ግያዝ ከሱ ተለይቶ ከንዕማን እጅ ስጦታ ሊቀበል በወጣ ጊዜ ተመልሶ ሲመጣ ግያዝ የት ነበርክ ሲለው እዚሁ ነበርኩ የትም አልሄድኩም አለው። አይ ከዚህ ወጥተህ ስትሄድ እኮ መንፈሴ ከአንተ ጋር ተከትሎ ወጥቶ ሄዶ ነበረ። መለየቱን ነው። እና ስጦታ ልንቀበል አሁን ጊዜው ነውን? እንግዲያውስ የሱ ሰውዬ ለምጽ በአንተና በቤተሰብህ ላይ ይሁን ብሎ ሲናገረው እናያለን። እና በመንፈስ አብሬያችሁ ነኝ ሲል ሐዋርያው ጳውሎስ የሆነ ተራ ንግግር እንደ ልማድ የሆነ ቃል እየተናገረ ሳይሆን አንደኛ ግድ መሰኘቱን፣ ለእነሱ ሰዎች እንደ ራሱ ቆጥሯቸው መትጋቱን፣ ሁለተኛ ደግሞ ያለውንም መንፈሳዊ ስጦታ በመካከላቸው ያለውን ነገር በሪፖርት ብቻ ሳይሆን እንደ እግዚአብሔር ሰው በመንፈስም እየተረዳ እንደሆነ ለማሳየት ነው። እና ይሄ በጣም ትልቅ point ነው። እኛም ራሳችንን ልናይ ያስፈልጋል አይደል? በመንፈስ አብሬያችሁ ነኝ ስንል mean የማናደርገው ከሆነ ባንል፣ በቃ ልመጣ ፈልጌ የነበረ ጸሎት ረፈደብኝ ቀረሁኝ፣ ወይ የሆነ ስራ አጋጠመኝ ችግር አጋጠመኝ ቀረሁኝ ብንል ይሻላል እንጂ እንደ ልማድ ሆናብናለች በመንፈስ አብሬያችሁ ነኝ የምትለዋ ቃልና እሱን መጨመር ፈልጌ ነው። የተወዳችሁ ተመልካቾቻችን ቆላስይስ ምዕራፍ 2 ከቁጥር 1 እስከ 5 ድረስ ያየንበት እዚህ ላይ ተጠናቀቀ። ከቁጥር 6 ጀምሮ በሚቀጥለው ሳምንት ይዘንላችሁ እንመጣለን። አብራችሁን እያጠናችሁ በጸሎታችሁ እያገዛችሁን እንድትቆዩ እናበረታታለን። ሀሳብ አስተያየታችሁን ጻፉልን። ቪዲዮዎችን ደግሞ share በማድረግ ለብዙ ሰዎች ይሄ መጽሐፍ ቅዱስ ጥናት እንዲደርስ የበኩላችሁን አስተዋጽኦ እንድታበረክቱ፣ subscribe ያላደረጋችሁ ካላችሁ ቻናላችንን subscribe አድርጋችሁ ከኛ ጋር አብራችሁ እንድትቀጥሉ ግብዣችንን እናቀርባለን። እስከ ሳምንት፣ መልካም ሳምንት። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ሕፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።